የኛው ሀገር ዜጋ ሆና የእኛን ዜጎች ማለት የእኛን ሴት እህቶቻችንን ነው የምታሰቃየው። እየተቀበለች ስራ እስኪያገኙ እሷ ጋር ያርፋሉ። እሷ ደግሞ በሳሙና ነካሽ ብላ እንግዲህ በአንድ እግር አቁማ አሳደረቻት ያልሽኝ ነገር አለ።
አይደለም በባህር ሄደው፣ አይደለም በህገ ወጥ ሄደው፣ በዛው ባሰሪዎቻቸው ራሱ የሚደፈሩ አሉ፣ የወለዱም አሉ።
በአለቃዋ ካለቃዋ የወለደች ምናምን።
አዎ።
ይህን ሁሉ ስቃይ ችለው ነው ግን እዚህ ወንድሞቻቸውን የሚያስተምሩት፣ እህቶቻቸውን የሚያስተምሩት፣ እናት አባት የሚረዱት፣ ከዛ መሬት ቤት እየገዙ የቤተሰብን ህይወት ለመቀየር ዋጋ የሚከፍሉት እነሱ ይህን ስቃይ እያዩ ነው ማለት ነው። ይሄ ኑሮ ለሚያማርር፣ እግዚአብሔርን ለሚያማርር፣ በቃ በወጣ በገባ ቁጥር እኔ ኑሮ መሮኛል ለሚል ሰው አንድ የፌዴራል ዱላ ማቅመስ ነው። ከዛ በኋላ አመስግኖ ይኖራል ይላልና።
እስኪ አንድ 20,000 ብር አለኝ። ምንም አላልኩም።
መመረቂያ።
አዎ። እና ምንም አላልኩትም። እዛው ጆሮ ላይ ነው block ያደረኩት።
በቃ እዛው ጋር ወጣሽ። ስጦታ ለኔ ለኔ ለኔ። የዛሬዋ ባለታሪካችን ከአረብ ሀገር ለረጅም ዓመታት በመስራት በብዙ ፈተናና በብዙ ስቃይ አልፋ የመጣች ቢሆንም አሁንም ተመልሳ ወደ አረብ ሀገር እንደምትሄድ ነግራናለች። እንዲሁም በፍቅር ሕይወቷ ያጋጠማትንና በቤተሰቧ ውስጥ የነበራትን ትልልቅ ከባድ ፈተናዎችን አልፋ እዚህ እንዴት ደረሰች፣ ከዓለማዊ ሕይወት ወደ መንፈሳዊ ሕይወትስ እንዴት መጣች የሚለውን ልታወራን ዛሬ በስቱዲዮ ተገኝታለች። ይህም ቪዲዮ የምታዩት ወንድም እህቶቼ ደግሞ ቪዲዮን ሳትጨርሱት comment እንዳታደርጉ፣ ጨርሳችሁ ካያችሁት በኋላ የተሰማችሁን ነገር ጻፉልኝ፣ ራሴ አነበዋለሁ። ወደ ቪዲዮ። እሺ እንግዳችን ራስሽን ታስተዋውቂ።
እሺ፣ እኔ ሲሳይ እባላለሁ።
እሺ ሲሳይ፣ ከየት ነው የመጣሽው? እስኪ ወደ ኋላ ልመልስሽ እና በቅርብ ዓመታት አረብ ሀገራት እንደነበርሽ እያጫወትሽኝ ነበረ። አሁን ደግሞ ለቤተሰቦቼ በደንብ ትነግሪያቸዋለሽ። ግን ወደ አረብ ሀገር ከመሄድሽ በፊት ሲሳይ የት ነበረች? አስተዳደጓ፣ ልጅነቷ ምን ይመስላል? እስኪ ስለሱ በደንብ ንገሪን እስኪ።
በመጀመሪያ ያው አመሰግናለሁ። በእውነቱ እዚህ ጋም ታናሽነቴን ሳትንቅ እሺ ብለህ አክብረኸኝ እንደ እህትነት እዚህ ጋር ስለተቀበልከኝ አመሰግናለሁ። ያው እኔ ትውልዴም ያለሁበትም የተወለድኩበትም አርሲ ሽርካ ይባላል። እዛ ነው ተወልጄ ያደግኩት። ያው ትውልዴ እግዚአብሔር ይመስገን በቤተሰብ ስር ቤተሰብን ስጠቅም ሳገለግል ስታዘዝ ነው። እዛው በገጠር ነው ተወልጄ ያደግኩ ማለት ነው።
እሺ ሲሳይ፣ ውጭ እንግዲህ አረብ ሀገር የሄድሽው በጣም በቅርብ ዓመታት ነው አይደለ? መች ነው የሄድሽው ወደ አረብ ሀገር?
አዎ፣ በመጀመሪያ ያው በይሩት ሄጄ ነበር በ2011 ጥቅምት ሄጄ ነበረ ማለት ነው። ያው በዛ ሰዓት ደግሞ ትንሽ ቤተሰብ ጋር ትንሽ ክፍተት ነበር እና በዛ ሰዓት ሊሄድ የቻልኩትም ያው በራሴ ነው። ጠፍቼ ነበረ ፓስፖርቱን ከአባቴ ስር የጀመርኩትና ያው ያንን ስጀምር እንደ ድንገት ፓስፖርቱ መጣ። ከዛም ወደ በይሩት ነበር በረራው። ከዛ ከመሄዴ በፊት ያው ትንሽ ቤተሰብ መሀል ግጭት ነበረ። እሱም ግጭቱ እንትን በመሬት የተነሳ ነበረ እና ያው መጽሐፍ ቅዱስ ምን ይላል? መሬት ነህና አፈር ነህና ወደ አፈር ትመለሳለህ ይላል። አንዳንድ ጊዜ አለማወቃችን ከሰው ጋር ብዙ ያጋጨናልና።
አንቺ ነሽ የተጣላሽው?
አይ፣ ቤተሰብ ነው።
ቤተሰብ ማለት father ከቅርብ ሰው ነው ወይስ አሁን
ከ family ጋራ።
እርስ በርስ በውርስ ምክንያት ማለት ነው።
አዎ፣ እና በዛ ነበረ። ከዛ ትንሽ ግጭት ሲፈጠር ያው ትንሽ እነሱም የሆነ ስሜታዊ መሆን አለና ተው ስላቸው አባቴም ተይ ይለኛል፣ ያንኛውም ተይ ይለኛል። እና ያው ቤተ ክርስቲያኑ ከኛ ላይ 5 ደቂቃ ነበር። አይ፣ የአያታችን ነው።
Okay፣ ለአንቺ ነበር ውርሱ ማለት
አይደለም፣ ለራሳቸው ነው። ወንድማማቾች ናቸው።
አንቺ እንደ አስታራቂ ሆነሽ ነበር መሀል ላይ።
አዎ።
ተው አንተም ተው አንተም ተው የምትይ።
አዎ ነበረ።
ሁለቱም ቤተሰቦችሽ ስለሆኑ ማለት ነው።
አዎ።
ወንድማማቾች ናቸው።
አዎ።
የአባታቸውን መሬት ለመካፈል ሲሉ ነው የሚጋጩት።
አዎ፣ በመሬት ነው እና
እሱን ለማስማማት በምትሞክሪበት ሰዓት አልተቀበሉሽም ነበር።
አዎ፣ ያው ስሜታዊ እልህ ውስጥ ስለነበሩ ዝም ነበር ያሉትና ምንም አላልኩም። እኔ ወደ ቤተ ክርስቲያን ነው የሄድኩት። ቤተ ክርስቲያን ሄጄ የ5 ደቂቃ ነው ተቶሎ ከተራመድን ቤተ ክርስቲያኑ መድኃኒዓለም ነው። እዛ ሄድኩኝ፣ ምንም አላልኩም። መድኃኒዓለም አንተ ካስታረቅክልኝ፣ እነሱን አንድ ካረክልኝ፣ ሰላም ካወረድክልኝ እኔ ወርቅ ጥላ ይዤ እመጣለሁ ነው ያልኩት። ይህንን ተናግሬ ተመልሼ ወደ ቤተሰብ ጋር ሄድኩ። ያው በስንተኛው ቀን በረራው ተደረገ።
ያኔ በግልጽ ለቤተሰብ ነግረሽ ነው የሄድሽ ማለት? አሁን ብዙ ጊዜ አረብ ሀገር ሲሄዱ ሴቶች ተደብቀው የሚሄዱ አሉ ከቤተሰብ ሳይናገሩ።
መሄዴን?
አሁንም still ለማንም ሳይናገሩ የሚሰደዱ እህቶች ወንድሞች አሉና አንቺ ለቤተሰብ አሳውቀሽ ነው በሰዓቱ ፈቅደውልሻል? ቤተሰብ ፈቃደኛ ደስተኛ ሆኖ ነው የሸኙሽ? እንዴት ነበር እስኪ ያኔ ስትወጪ የነበረው ሁኔታ?
አዎ፣ ያኔ ስወጣ የነበረው ፓስፖርቱን ላወጣ ሲሄድ አያውቁም። ተደብቄ ነው የሄድኩት ማለት ነው። ፓስፖርቱ ከመጣና ጥሪ ከደረሰኝ በኋላ ነው የሚያውቁትና ያው እናቴም አባቴም መርቀው አልቅሰው ነው የሸኙኝ። ያኔ ሲሄድ ያውቃሉ፣ ሳወጣ ነው እንጂ የማያውቁት ፓስፖርቱ።
ፓስፖርቱን እስከ ስታወጪ ተደብቀሽ ነበር ያወጣሽው። ግን process ኡ አልቆ ቪዛው መጥቶ ስትሄጂ ግን አወቀ ቤተሰብ።
ያውቃሉ።
መጀመሪያ ጠፍቼ ነው የሄድኩት ያልሽው ቤሩቱን ነው?
አዎ፣ የቤይሩቱ።
እንዴት ነበር የቤይሩቱን ስትሄጂ? እስኪ ማለት ይሄ አሁን ለወጣቶች በጣም ስለሚያስተምር ነው። አሁን ሳንናገር መሄዱስ ልክ ነው ወይ? እኔም በልጅነት የገጠመኝ ነገር አለ። ወደ ወታደር ቤት ሲሄድ ሳልናገር ነበር የሄድኩት እና ግን እናቴ በጣም ለአመታት ታለቅስ ነበረ። Already ልጄ ሙቷል ብላ ማለት ነው። እና ያ ነገር የተፈጠረው እኔ ባለመናገሬ እናቴን ብዙ ጊዜ አሳዝኛታለሁ፣ አስለቅሻታለሁ። እና አንቺስ ጠፍተሽ በመሄድሽ የተጎዳ ቤተሰብ ወይ እንዴት ነበር እስኪ የቤሩቱ የመጀመሪያው እንቅስቃሴ?
አው፣ መጀመሪያ ፓስፖርቱን እንትን ላወጣ ሲሄድ አጎቴ ገና ሙሽራ ነበረ እና እኔ የተላኩት ዘጠነኛ class፣ ስምንተኛን ሚኒስትሪ ወስጄ ዘጠነኛ ላይ ነው ሲሄድ፣ እነሱ ደግሞ ወደ ከተማው ገና እየመጡ ነበር ማለት ነው። ቢያንስ 2 ወር 3 ወር ቢሆናቸው ነው እነሱ ሙሽራ ሆነው። ከዛ እናንተ ጋር አድራለሁ ብዬ ነው እንትን ያልኳቸው። የመጣልኝን እቃ ሌላ ጋር አድርጌ እነሱ ጋር ነው ሄጄ።
በባዶ እጅሽ አረፍሽ እነሱ ጋር?
አዎ፣ ልብሴን በፌስታል ያዝኩና ከዛ የእናቴ እህት አዳማ ነበረች። እሷ ጋር ነው ጠፍቼ ሲሄድ እሷን የተቀበለች። ከዛ ስትቀበለኝ አባቴ ያገባው መስሎታል። የሆነ እንዴት ነው አለ አይደለ?
እየጠፋሽ እንዲህ ወደ ባልሽ እየጠፋሽ።
የሆነ ጠፍቼ እንዴት ነው ብቻ ተከትለው የሚሄዱት አለ እንደዛ።
አዎ ገባኝ። አዎ።
የጠፋው መስሎታል እና ያገባው መስሎታል።
ከቤተሰብ ተደብቀሽ ወደ ባልሽ ሄድሽ ምናምን።
አዎ፣ እንደዛ ነው ያሰቡት። እና አባቴ አዘነ በጣም፣ አላመነኝም ሁላ። እና ያው ፓስፖርቱ መጥቶ መሄጃ ቀን ሲደርስ ነው ይዤ ሲሄድ ፓስፖርቱን እና ሐሙስ ተነገረኝ፣ ለሰኞ በረራ። ከዛ ያው
እስከዛ ሰዓት ድረስ የበረራው ቀን ድረስ ቤተሰብ አያውቅም?
ያውቃሉ፣ ነግሬያቸዋለሁ፣ ግን አላመኑኝም። አላመነም።
ውሸት እንደዚህ በአረብ ሀገር አሳበሽ ወደ ባል እየሄድሽ ነው የመሰላት።
አዎ፣ እንደዛ መስሏቸው ነው። አላመነም father። ያው ከዛ በ2 ወር ውስጥ ምናምን ነው ፓስፖርቱ የመጣው። ከዛ ሲመጣ ያው ለሰኞ በረራ ተባልኩኝ። ሄጄ ነገርኩት። እኔ በፊት ለፊት ስገባ እሱ በጓዳ ወጣ አልቅሶ፣ አላመንም ማለት ነው።
እንግዲህ አስቢው አባት ሲያለቅስ በሰዓቱ ምን ተሰማሽ? አሁን ከባድ ነው ማለት አሁን እንደዚህ አይደለም ከእናት ከአባት እና ከስጋ መለየት ይቅርና አብረን የሆነ ቦታ ተላምደን environment ፈጥረን ጓደኛ ሆነን ልንለያይ እንደሆነ ስናቅ ይከፋናል። አይደለም እናትና አባት። በሰዓቱ አንቺስ ምን ተሰማሽ? አሁን already የተሰደድኩ ነው፣ በቃ ተመልሼ ቶሎ አልመጣም፣ በህይወት ልኑር አልኑር አላውቅም የሚል ነገር አለ፣ ፍርሃት፣ ብዙ ነገር አለ። ማታውቂበት ባዕድ ሀገር ነው እየሄድሽ ያለሽው እና በሰዓቱ እንዴት ነበረ? ከአባትሽ ሲያለቅስ ምን ተሰማሽ? ደግሞ ወንድ ልጅ ሲያለቅስ ከባድ ነው አይደል?
እውነት ነው፣ እሱ በጣም ከባድ ነው። አባቴ ለእኔ ብዙ ነው ዋጋ የከፈለልኝና ብዙ ይመክረኛል ሁላ። ልጄ ሁሉም ነገር በጊዜው ይመጣል ይለኛል። ትዳርም ከፈለግሽ ገንዘብም ከፈለግሽ መጀመሪያ ግን እግዚአብሔርን ከዛ ቀጥሎ ሁሉም ይመጣል ይላል እና መጀመሪያ ራስ መሆንን ነው ብሎ ይመክረናል። ማታ ማታ ቁጭ እያደረገ አባቴ በጣም ነው የሚመክረን እና በዛ ጊዜ የተሰማኝ ምንድነው እኔ የመሄዱ ብቻ ውስጤ ስላለ አባቴ እንትን ያለው ምንም አልመሰለኝም። ግን እዛ ጋር ማልቀሱ ትንሽ ተሰምቶኛል። ለምን ሄድኩ፣ ምን ጎደለብኝ ብዬ በጣም ነበረ እንትን ያልኩት እና ራሴን የሆነ እስከ ማጥፋት ሁላ።
ራስ ለማጥፋት አስበሽ ታውቂያለሽ? እዛው ነሽ?
በጣም ነው። እዛ አንድ ቤት ውስጥ ወደ 12 ምናምን ነን። ክላሷ በጣም ትንሽ ናት።
12 ሰራተኛ የቤቱ ነው አጠቃላይ ቤተሰቡ?
ከዚህ ከዚህ ስንሄድ ተቀባዩዋ ኢትዮጵያ ነች፣ መሳይ ትባላለች። የወላይታ ልጅ ናት። ከዛ 12 ናቸው። 12ቱም ቢያንስ ጠዋት ብቻ ነው ምግብ አንዴ ነው፣ ሩዝ ነው እሱ። እና ከዛ ምንድን ነው የምታደርገው? በጣም ከባድ ነው ለመናገር። እነኛ ግማሹ ሲያለቅስ ግማሹ ድፍት ብሎ ነው የሚውለው እና ስደት በጣም ከባድ ነው። የሆነች ብርቱካን የምትባላለች ሳሙና እንትን አለች እና ልብስ ለማጠብ ከዛም እግዚአብሔር በሚያውቀው የሶስት ነው የሁለት ልጆች እናት ናት። በአንድ እግሯ ቁማ ነው ያሳደረቻት።
ቅጣት ነው።
ቅጣት ማለት ነው። ለምን ነካሽ ማለት እና
ሳሙና ነካሽ ብላ።
እግዚአብሔርን በጣም ነው እንትን የምትለውና እንደዚህ በአንድ እግሯ አቁማ አሳደረቻት። እግዚአብሔርን እሷ ቴሌቪዥን እንደዚህ ፊት ለፊት እያየች እሷ እንደዛ አቁም አሳደረቻት። መናገር አንችልም።
ወደ እቺ ማለት አሁን የምትያት ሴትዮ ማለት ከኢትዮጵያ ሴቶችን ሰብስባ ለአረቦቹ የምትሰጥ ናት፣ agent ነች ነው ማለት።
አዎ እንደዛ ነች።
መጀመሪያ ከኢትዮጵያ ትወስዳችኋለች፣ ከዛ ለአረቦቹ የምትበትን።
አዎ።
እንደሄዳችሁ ስራ አታገኙ ማለት ነው።
ለመጀመሪያማ እንደዛ ተብለን እንሄድ ነው።
እንደሄዳችሁ ስራ አለ።
አዎ ስራ ተገኝቶላችኋል ተብለን እንሄድ ነው። እዛ ስንሄድ ግን እሷ ጋር ነው እንትን የምንለው እና በጣም አዎ።
የምታርፉት።
እና ትማታለችም ብቻ ብዙ ታመናጭቃለችም እና ያቺ እንደዛ አድርጋ ስትላት ሌሎቹ ራሳቸውን ለማጥፋት ሁላ ነው የተመኙት። ሁሉ።
ይሄ አሁን ቤይሩት ነው ዱባይ ነው ይሄ የምትነግሪኝ ታሪክ?
ነው።
ቤይሩት።
አዎ የቤይሩት ነው። እና
Oh my God። አሁንም still እንደዚህ ይፈጸማል ነው? የቆየ ነገር ነው ይሄ ነገር።
አረ በጣም አለ እንጂ አሁንም እኮ እንደውም የባሰ ነው። እና ከዛ ምንድን ነው የምታደርገው? የምትቀጣቸውን ወይም የምትሰቃያቸውን ልጆች ስንት ቀን ስሬ በኤሌክትሪክ ገመድ አስራ ነው የምትገርፋቸው ሁላ። እና አዎ ኢትዮጵያዊ ናት።
ኢትዮጵያዊ ናት።
እና ከዚያ የወጡት ልጆች ራሱ እሷን ሆነን ለመናገር ቤተሰቦቿን ራሱ ለማስያዝ ብዙ ተሞክሮ ነበረ እና ስንት ልጆች እንገላለች ተብሎ መረጃ ወጥቷል። ብትያዝ እሷ ራሱ አዎ።
አሰቃይታ ማለት ነው።
እና በጣም ነው የምታሰቃያቸው እንትን የምትላቸው እና ስደት በጣም ከባድ ነው። እና ያው ጠዋት በበላ ነው ማታ የምናድረው።
በስመ አብ። ቤሩት እንደሄድሽ ስራ አላገኘሽም ማለት ነው። በቀን አንዴ ትበላላችሁ፣ የተዘጋ ቤት ውስጥ ነው የምትኖሩት።
አዎ።
ከዛ ደግሞ ያለ ትዕዛዝ የሆነ እቃ ከነካችሁ ደግሞ ትገረፋላችሁ። ቅጣት አለ፣ የተለያየ ስቃይ አለ። ግን ይሄ ሁሉ የሚደርሰው በኢትዮጵያውያን ነው፣ በእኛው ሰዎች።
አዎ የኛው ዜጋዎች ናቸው።
ያም ሳያንስ ደግሞ ስራ ሳትሰሪ ስንት ወር ትቆያለሽ? ማለት እንደሄድሽ አሁን አንቺ አሁን ስራ ሰርቼ ገንዘብ ቶሎ አግኝቼ አባቴን እረዳለሁ፣ እናቴን እረዳታለሁ፣ ቤተሰቦቼን ህይወት እቀይራለሁ ብለሽ ነው የምታስቢው።
2 ወር ነው
ግን እንደሄድሽ ስንት ወር ስራ ፈታሽ?
2 ወር ነው።
ቤሩት ላይ 2 ወር ያለ ስራ።
አዎ 2 ወር። ከዛ እንደገባሁ እናት አባቴን ስልክ ላሳውቅ ስላት ምንድን ነው ያለችኝ? ስልክ ሰጠችኝና ይሄ የሰዎቹ ስልክ ነው፣ ስራ ገብቻለሁ ብለሽ ንገሪ ያለችኝ። እስሬ ቆማ ነው፣ ምንም ማድረግ አልችልም።
መዋሸታችን በቃ የተባልሽ
እንዴት እንደዚህ ስሬ ቆማ ነው እንደዚህ ቤት ትለኛለች። ምንም ማድረግ አልችልም። ያው እያለቀስኩኝ እንደዛ አልኩት። አቤ አይ ልጄ እውነትሽን ነው አለኝ። ምን ነው አቤ አልኩት። ደግሞ አባቴ ያውቃል።
ድምፅሽን ከላንቃሽ ሰምቶ ውሸት ይሁን እውነት ያውቃል።
አዎ ያውቃል። እና ምን ነው ልጅ አለኝ። አይ አቤ ምንም አልኩት እና የእውነትሽን ነው አለኝ። ያው የእውነቴን ነው አልኩት። እሺ በቃ መድኃኒዓለም ከአንቺ ጋር ይሁን አለኝ። ከዛ
የውሸት ስራ ሳታገኝ ስራ አግኝቻለሁ።
አዎ ከገባ በአራተኛው ቀን ነው መሰለኝ እንደዚህ የደወልኩት እና ከዛ ወዲያ 2 ወር ቆይቼ ነው የገባሁት ማለት ነው።
ስትገቢ የነበሩት ያገኘሻቸው የስራ ባለ ማለት የቀጠሩሽ ሰዎች ምን አይነት ሰዎች ነበሩ? መልካም ነበሩ ወይስ ማለት ምን አይነት ምስል አለ መሰልሽ? እኛ ሀገር ላይ በጣም መልካም የሆኑ አረቦች አሉ። በጣም ደግሞ ሰራተኞቻቸውን በቃ የሚያመነጫጭቁ ስቃይ የሚያሳጡ ደግሞ አሉ።
እውነት ነው።
እንደዚህ ይሄንን ግን አንቺ የገጠመሽ ምን አይነት ሰው ነበር?
እኔ እግዚአብሔር ይመስገን ሴትዬም በጣም ጥሩ ናት፣ በጣም ትወደኛለች እና እዛው ኢትዮጵያ ነች። ሁለት ነበሩ። አንደኛዋ እዛው የምትሰራ፣ አንዷ ደግሞ ያው ልትሄድ 2 ወር ምናምን የቀራት እነሱ ጋር ነበረ። ሲሄድ ደስ በሚል ሁኔታ ነው። ሴትዮዋም ከነ ልጆቿ ነበር መታ የተቀበለችኝ እና ያው ስሜንም በአንዴ ስለያዙ ሲሲ ሲሲ እያሉ መጣሁኝ። እንደመጣሁኝ ያው ከእነሱ ጋር ስራ ጀመርን። ከዛ ደስ ይል ነበር፣ እግዚአብሔር ይመስገን። የቤይሩት አለኔ እግዚአብሔር ይመስገን።
እሺ ሲሳይ፣ ያው ስለ ቤሩቱ እያወራሽኝ ነበር እና እኔ ከቤሩቱ በጣም ብዙ ሰዎች ይማሩበታል ብዬ ማስበው አንድ ጎን አለ። እሱ ምንድነው? ብዙ ሰዎች ወደ አረብ ሀገር ለመሄድ ሲፈልጉ እዚህ ጋር በጣም ብዙ ዋጋ ይከፍላሉ። በመቶ ሺዎች ብር ይጨርሳሉ። ያም ሳያንስ ቤተሰቦቻቸውን በሬ ያሸጣሉ፣ መሬት ያሸጣሉ፣ ብዙ ዋጋ ያስከፍላሉ። በተለይ ለደላሎች የሚከፈል ብር high ነው። ኢትዮጵያ ውስጥ ለኤጀንሲዎች የሚከፈል ብር high ነው። ተሳክቶ ግን እዛ ሲሄዱ እንደሄዱ ስራ ያገኛሉ ወይ ነው። እኔ አሁን አንቺ ከነገርሽኝ ነገር አንጻር ታምር ነው የሆነብኝ። 2 ወር 60 ቀናት ያለ ስራ ነው የተቀመጥኩት። ለዛውም ስቃይ አለ፣ ህመም አለ፣ ብዙ እንግልት ነበረ። አበሻ ሆኖ እኛን ያሰቃዩናል ስትይኝ ነበር እና እዛ ላይ ትንሽ እስኪ ማትረሺው ህይወት ማለት ይሄን ቢሰሙ ይማሩበታል ብለሽ የምታስቢው ነገር ካለ ብትይን፣ ምክንያቱም ከመሄዳቸው በፊት ይሄን ሊያስቡበት ይገባል ብለሽ የምታስቢውን እስኪ።
እሺ፣ የማረሳቸው ነገሮች 2 ወር ብቻ አይደለም፣ ያው ስራ እስኪያገኙ አመትም የሚቆዩ አሉ፣ 6 ወርም 7 ወርም የሚቆዩ አሉ እዛ ማለት ነው። ያው አባት በሬ ሸጦ ከጉሮሮ ቀንሶ እህል ሸጦ ቦታም አኮናትሮም ቦታም ሸጦም ያለውን አስይዞ ሸጦ ነው እነኝህ ልጆች ለለውጥ ብሎ እንትን የሚለው፣ እንዲለወጡ፣ ልጆችም እንዲለወጡ፣ በኋላ ደግሞ እነሱንም ደግሞ የሆነ ደረጃ እንደደርሷቸው። ግን እዛ ሄዶ ያው አመት የሚቆዩ አሉ፣ 6 ወርም የሚቆዩ አሉ።
ያለ ስራ።
አዎ፣ ያለ ስራ። በዛ ላይ ደግሞ ስራ ከገቡም በኋላ ቢሮ የሚበላው አለ። ለምሳሌ እኔ 2 ወር ስሰራ የ2 ወር ቢሮ ነው የቀረው። ለምንድን ነው
ምን ማለት ነው? ቢሮ ክፍያ ነው?
ለምንድን ነው? አዎ፣ ክፍያ ነው ያሉት። ግን እኔ ከዚህ ሲሄድ ጨርሼ ነው ከፍዬ ሄድኩት። እዛም ደግሞ የሚከፈል ነገር የለም። ቀጥታ ነው ስራ የምንገባ ተብለን ይሄድ ነው። ስለዚህ የ2 ወር ሰርቼ እነሱ ጋር ነው የገባው፣ እዛው ቢሮ ማለት ነው። አለበዛ እዛው መልሶ ቢሮ ቁጭ ነው የሚያደርጉን ያለ ስራ።
የ2 ወር ማለት አሁን ለምሳሌ እዚህ የቆዩ ስራ የፈታሽበትን ከፈልሻቸው ለነሱ ነው ምንድን?
የእነሱ አሁን እንግዲህ ስራም ልክ እንደ ከዚህ እንደ direct በይሩት እንደሄድኩኝ ስራ ብገባም ግዴታ ነው እነሱ የሁለት ወር
ክፍያ አለ። የ2 ወር ስራ እንደገባሽ ጀምሪ፣ አመት ቆይተሽም ጀምሪ።
አዎ፣ የኛ የራሳችን የቢሮ ነው ይላሉ። ቢሮ
ወይኔ፣ የቢሮ ክራይም ሊሆን ይችላል፣ የተለያዩ ወጪ ማለት የወጪ በቃ የነሱ ይሄ ኑሮ አይደለም።
አዎ፣ የቢሮ ነው ይላሉ። እና ከዛ በላይም የሚቆዩ አሉ። እውነት ለመናገር ምግብ ሳይበላም ጾም የሚታደርበትም አለ። ግን ያው እግዚአብሔር በምሕረቱና በቸርነቱ ልጆቹን ስለሚጠብቅ ነው እንጂ ከባድ ነው ስደት እውነት ለመናገር።
ማትረሽ ያቺ ሴትየዋ እንግዲህ አበሻ ናት ብለሽኛል። የኛው ሀገር ዜጋ ሆና የኛን ዜጎች ማለት የኛን ሴት እህቶቻችንን ነው የምታሰቃየው። እየተቀበለች ስራ እስኪያገኙ እሷ ጋር ያርፋሉ። እሷ ደግሞ በሳሙና ነካሽ ብላ እንግዲህ በአንድ እግር አቁማ አሳደረቻት ያልሽኝ ነገር አለ። በጣም እሱ አሁን ለእኔ ማለት ሳሙና ነው የነካችው ወይስ ሌላ ምንድን ነው ያጠፋችው ብዬ እስከማሰብ ድረስ።
አዎ፣ ማለት ያው እዛ በጣም ኃይለኛ ናት ሴትዮዋ ማለት ነው። እውነት ለመናገር ኢትዮጵያነት እንግዲህ በመልካምነት እንጂ እኔ በእንደዚህ አላውቅም። እና በጣም ነው ያዘንኩትም የፈራሁትም የነበረ። እና በዛ ሰዓት በጣም ነው የምትመታቸው ሁላ ልጆች። እንደዚህ ጸጥ ነው እሷ መጣኝ ማለት አፋችንን አስረን ጸጥ ነው፣ መተንፈስ መናገር የለም። እንደዚህ class አለ፣ በ class መሀል የሆነ ግድግዳ አለ። በዛ እሷ የሆነ እንደ ሳሎን አለ፣ እዛ ነው የምትቀመጠው እሷ እዛ ትቀመጣለች። ቴሌቪዥን ከፍታ የእኛን ድምፅ መስማት አትፈልግም።
ጸጥ ብለሽ እሷ እስክትወጣ
ጸጥ ነው፣ ምንም መተንፈስ የለም። መሳቅ ካለብንም መናገር መጫወት ካለብንም እሷ ስትወጣ ነው። እሷ እያለች ምንም መናገር አንችልም።
ይሄ አያስቅም፣ እውነት ያሳዝናል እንጂ
ስደት
ይሄ ስቃይን ማለት ይሄን ስቃይ አሁን እኔ ለመጀመሪያ ጊዜ የሰማው ነው። ከዚህ በፊት አሁን ምንድን ነው የምሰማው? በደላሎች የመደፈር ጥቃት ይደርስባቸዋል። እሱም በስደት የሚሄዱት፣ እነዚህ በስደት ስልሽ በህገ ወጥ የሚሄዱት ድፍራት፣ መሞት፣ የተለያየ ጥቃት ይደርስባቸዋል ነው የምሰማው። በህጋዊ ሄዳችሁ ግን በኤጀንሲ ሄዳችሁ አምናችሁ ከፍላችሁ የላካችሁ ኤጀንሲ እዛ ስትሄዱ ማይጠብቃችሁ፣ ስራ ማግኘታችሁን check ማያደርግ ምናምን ከሆነ አሁንስ ምን ያህል ነው የሚታመነው ይሄ ነገር? አሁን ሰው አምኖ መሄድ ይችላል ወደ አረብ ሀገር? እንዴት ነው የሚሆነው?
እሱ እንደ እድል ሆኖ ነው እውነት ለመናገር ያው እግዚአብሔር ስላለ ነው እንጂ ስደት ከባድ ነው እውነት ለመናገር። እና ብዙ አሉ እህቶቻችን አይደለም በባህር ሄደው፣ አይደለም በህገ ወጥ ሄደው፣ በዛው ባሰሪዎቻቸው ራሱ የሚደፈሩ አሉ፣ የወለዱም አሉ።
በአለቃዋ ካለቃዋ የወለደች ምናምን።
አዎ፣ እና በቢላ ማስፈራርቶ ሴትዮዋ ስትወጣም የሚደፈሩ ብዙ ልጆች አሉ። ብንጮህ ራሱ ሳይወጣል፣ እዛ ግን የለም። ቤት ውስጥ ሆኖ ራሱ በር ከተዘጋ ማንም አይሰማም።
ድፍን ያለ
ምንም የለም።
የሚገርም። ይሄን ሁሉ ስቃይ ችለው ነው ግን እዚህ ወንድሞቻቸውን የሚያስተምሩት፣ እህቶቻቸውን የሚያስተምሩት፣ እናት አባት የሚረዱት፣ ከዛ መሬት ቤት እየገዙ የቤተሰብን ህይወት ለመቀየር ዋጋ የሚከፍሉት እነሱ ይህን ስቃይ እያዩ ነው ማለት ነው።
እንዴ በጣም። እነሱ እኮ እውነት ለመናገር ቢያንስ የሚተኟት 4 ሰዓት ነው በዛ ከተባለ፣ አነሰ ከተባለ 3 ሰዓት 2 ሰዓት ነው የሚተኙት። አይተኙም፣ እንቅልፍ የለም።
እንደ ኢትዮጵያ ማልመጥ የለም እንቅልፍ
የለም። እና ብቻ እኔ እንጃ እግዚአብሔር ማስቻሉን ይሰጣቸዋል። እንደዛም ሆኖ በጣም ከባድ ነው። የእናታቸውን ደስታ ማየት ነው የሚፈልጉት። ወንድማቸውን አስተምረው ነው፣ እህታቸውን አስተምረው ነው፣ እናትን አልብሰው ነው፣ የእናትን ጉሮሮ ዘግተው ነውና እውነት እኔ እንጃ እኔ ለስደተኞች ቃላት የለኝም። ማርያምን።
በጣም ከባድ ነው።
ለራሳቸው ሳይሆኑ ራሳቸው እየታመሙ ራሳቸው እየተሰቃዩ ሳይበሉ የሚያድሩበት ሁላ አለ እና ከባድ ነው።
የሳምንት ምግብ ነው እነሱ የሚበሉት። እንደዚህ fresh ለምሳሌ ሰዎቹ fresh የተሰራ ሰዎቹ አንስታ ሴትዮዋ ፍሪጅ ነው የምታደርገው። እነሱ ግን የሳምንት የተበላሸም ይሁን ምንም ነፍሳቸውን ለማዳን ሲሉ ራሳቸውን ሰውተው ለእናታቸው፣ ለሀገራችን፣ ለቤተ ክርስቲያን፣ ለታመመ የስደተኞች ማለት ምንም መተኪያ የሌላቸው ናቸው። ምንም የሚተካቸው ሊገልጻቸው የማይችል ናቸው። የራሳቸውን ሕመም የራሳቸውን ቁስል ደብቀው ለሰው የሚኖሩ እውነት እኔም እናት አባት የሚያውቁት ልክ ደልቶኝ ተመችቶኝ እንደምኖር ነው። ግን እዛ እኔ ብዙ challenge ኦችን ነው የማሳልፈው። ሳወራ እናቴን ስቄ ነው፣ ሳወራ አባቴን ስቄ ነው፣ በርታ ብዬ ነው። ግን እኔ ያለሁበት አንድ እግዚአብሔር ብቻ ነው የሚያውቀው እና በጣም ከባድ ነው እነሱ ያሉበት። ሲታመሙም ማተኛት የለም፣ ሲደክማቸው እረፍት የለም፣ ሲከፋቸው አንድ እግዚአብሔር ብቻ ነው። እና ደስ የሚለው ጥንካሬው ደግሞ ለስደተኞች ምንድን ነው? ወዲህ እዚህ ቤተሰብ ጋር ብትሆን አባቴ ፊት ቢነሳኝ እናቴ ጋር እሄዳለሁ። እናቴ ፊት ብትነሳኝ አዎ ወደ አያቴ እሮጣለሁ። እዛ ግን በቃ እግዚአብሔር ሆይ አዛኝቷ ሆይ ካልኳት ለእኔ ብዙ አድርጋልኛለች።
ወደ መንፈሳዊ ሕይወት የመጣሽው በዚህ የስደት ስቃይ ግዴታ ወደ እግዚአብሔር እንድንመጣ ያደርጋል አይደል? ምክንያቱም አሁን የሚደውልልሽ እንዴት ነሽ ደህና ነሽ ሲቸግረው ነው ሰው የሚደውል ከኢትዮጵያ ብር ሲፈልግ የሆነ ነገር ሲታመም ቤተሰብ ሲታመም ኧረ እንዲቸገረን ኧረ እንዲህ ግብር መጣብን እያለ ነው የሚደውለው አይደል? ደህና ነሽ ደህንነትሽን check በቃ ውጭ ሀገር ያለ ሰው ሁሉ ደህና ነው ብሎ ነው የሚያስበው ሰው። በቃ ተመችቶት ነው እዛው አበባ የመሰለ ሀገር ላይ። ግን ዱባይን ወይ ደግሞ ቤይሩትን በደንብ በቅጡ አይተሻት ታውቂያለሽ?
እኔ ወጥቼ አላውቅም። እንደዚያው ሴትዮዋ ቤይሩትም ሆኜ ሴትዮዋ ጋር እናቷ ቤት ነው ስራ የሚሄደው። ያው ከስራ ስራ ነው እንጂ
እኮ እሱን ነው የምልሽ። እኛ የምናስበው ነገር አለ ከተማ ውስጥ በቲቪ የምናየውን ከተማ እናንተ እየዞራችሁ የምታዩት ስለሚመስለን።
የለም፣ እንደዛ የለም። ጠዋት ተነሳን ስራ ነው፣ ማታ ተመልሰን ያችው መኝታ ነች። 2 ሰዓትም ሆነ 4 ሰዓት ቀንም ስራ ነው። እንደዚህ እረፍት ወጥቶ ምናምን የለም።
ከዓለማዊ ህይወት ያወጣሽ አሁን በፊት ዓለማዊ ሴት ነበርሽ፣ አሁን ደግሞ መዝሙር አውጥተሻል። የራስሽ የሆነ መዝሙሮችን እየሰራሽ ነው። ቤተክርስቲያንን በቃ መንፈስሽን ለማስደሰት ብቻ እግዚአብሔርን ለማመስገን ብቻ መዝሙርን እየተጠቀምሽ ነው። መቼም መዝሙር ገንዘብ ለመስራት target አድርጎ የሚሰራ የለም። በዚህ ሰዓት መዝሙር የሚሰራው በተለይ ኦርቶዶክስ ቤተ እምነት ውስጥ ካለ ለማመስገን ነው። ከዛ ነው እግዚአብሔር ደግሞ ይከፍለዋል መልሶ። ግን ወደ እግዚአብሔር ያመጣሽ አጋጣሚ አለ ለየት ያለ በቃ እኔ ከዚህ በኋላ ከእግዚአብሔር መንገድ ውጭ አልወጣም ብለሽ የወሰንሽበት የተለየ ቀን እስኪ የምታስታውሽው ካለ?
አው 2016 ላይ መስከረም፣ ያው 2016 ማለት እንግዲህ ለኛ አዲስ አመት ስለሆነ ትልቅ አመት ነው እና 1000 ነበር የሚከፈለኝ። 1000 ስትከፍለኝ ከዛውም ዋይፋይ ይቆረጣል። Data ነው የምትሞላለን 50 ብር፣ እሱ የዋይፋይ ይቆረጣል። ከዛ ላይ ደግሞ ዘግቶ 15 ቀን ምናምን ሆነ እና ሙይልኝ አልኳት። ፊት ነሳችኝ እና አዎ ከዛ የሆነ ፀጉሬ ራሴን በጣም አሞኝ ነበርና ፀጉሬ ደርቆ ቅባት ስጭኝ አልኳት። እምቢ አለችኝ። ሂጂ ያለችው እና እንደዚህ እንድንጠጋቸው እንኳን አይፈቅዱልንም። በጣም ነው የሚጠየፉት። እና ከዛ መስከረም 6 ላይ በጣም ነው ያለቀስኩት። አለቀስኩኝና ከፋኝ በጣም። ያው 2016ም ስለሆነ አዲስ ዓመትም ስለሆነ
ምንም አንቺ ጋር አዲስ ነገር የለም። አዲስ ዓመት በኢትዮጵያ ገብቷል፣ ግን እዛ ምንም የለም።
ስራ ነው። ጠዋት ተነስቼ ማታም ስራ ነው። የሆነ ሳስበው ብቻ በጣም ከፋኝ። ከዛ አለቀስኩኝ። በጣም ቁጭ ብዬ አለቀስኩኝና ራሴን እየቀረጽኩ ነበርና ራሴን በራሴ በጣም የሆነ እንትን አለኝ። ከዛ ገባውና ፀጉሬን ልጭት አልኩት።
ላጨሽው ፀጉርሽ?
አዎ ተላጨሁት።
ማለት በቃ ቅባት ጠየቅሻት እምቢ አለችሽ። ራስሽን ስታይ ራስሽ በቃ ያለሽበት ሁኔታ አስጠላሽ።
በጣም ያው ጠዋት ተነስቼ ነው ለራሴ የምሆንበት ጊዜ የለም፣ ያው ለእነሱ ነው እንጂ። ከዛ እንትን አልኩ ልጭት አልኩት ራሴን፣ ይስቁብኝ ጀመረ ማለት ነው። እኔ ምንም እግዚአብሔር እና ከዛን በጣም ነው አዛኝቷን ያልኩት ኪዳነ ምሕረት እኔ ልጅሽ አይደለሁም ነው ያልኳት። እና ለምን ኪዳነ ምሕረት ልጅሽ እስከሆንኩ ድረስ ጎብኝኝ፣ ይህኝ እንጂ ነው ያልኳት። ከዛ በጣም ነው ያለታ ያለቀስኩትና የከፋኝ የነበረው።
ቤሩት ላይ ነው ይሄ?
አራት እዚህ እንትን ተመጣ።
ዱባይ።
አዎ። እና የሆነች አብራኝ ነበረች ሌላ ዜጋ ማለት ነው። ያቺ እኔ ከመግባት እዛ ቤት ከመግባቴ በፊት የሆነች ኢትዮጵያ ነበረኝ። ሴትዮዋ ገንዘብ ስጪኝ ስትላት ያችን ፈንክታት ሆስፒታል ገባ ያቺ ኢትዮጵያ ነው። ያቺ ደግሞ
ስለጠየቀቻት አሰሪዋ።
አዎ፣ ደሞዟን። ይቺኛዋ ኬንያዋ ደግሞ በጣም ትንሽ ሰውነትም ስላላት ትልቅም ስለሆነ ያዘቻት ልትመጣ ስትል
ራሷን ተከላከለች።
አዎ፣ ሲስ ያለችኝ ያቺ ኬንያዋ ከእቺ ሴትዮ ሳትገልሽ ውጭ አለችኝ። በጣም ሴትዮ የሆነ እንትን ስላለባት የሆነ መታገስ ምናምን እንደዚህ ስናወራ ስንታይ የለም። ከዛ
ደሞዟን ስለጠየቀቻት ነው የፈነከተች።
አዎ፣ ፈነከተቻት። እናወራ ነበር ከሷ ልጅ ጋር ራሱ። ለምንድን ነው እንደዚህ ስላት ከቻልሽ ራስሽን አውጪ አለች። ከቻልሽ የሚችይ ከሆነ ራስሽን አውጪ። እሺ አልኳትና መለስ አልኩና ወደ ድንግል ማርያም ነው የመጣሁት። እመቤቴ ማርያም አዎ፣ ልጅሽ አይደለሁም ምን አንሽኝ እንጂ ነው ያልኩት።
ጸሎት።
ታሪኬን ለውጪው ሰው አድርጊኝ ነው ያልኩትና ያው ከዛ እንደምን ብዬ አልቅሼ ቀኑ እሁድ ነው፣ ቅዱስ ሚካኤል ነው መሰለኝና ከዛ ሴትዮዋ ፎቅ ላይ ነው ያለችው፣ ውጭ ሂጂና አታክልት ውሃ ጠጪ ተባልኩኝ። ከዛ አታክልቱን እንትን ብዬ ሳጠጣ ቀጤማ በጣም ነው የምወድና ቀጤማ መጣሁና መኝታ ክላሳችን ጎዘጎዝኩኝ። ከዛ ጎዘጎዝኩና መዝሙር ከፍቼ ነበረ። ሴትዮዋ ካሜራው እንደዚህ ወደ ላይ ግድግዳው እንደዚህ እንደመቅረጽ አሳይታ ስልኬን ይዛ ሄደች። መታ ማለት ነው።
መዝሙሩን የከፈትሽበት?
አዎ፣ ስለከፈትኩ እና ስልኩን ይዛ ሄደች። እኔን እዛ ያስገባኝ ልጅ አለ። በስንት መከራ ስልኩን ተቀበላቸው እና እጄ ላይ ብር ሰታኝ ነበረ፣ 1700 ድርሃም ነበረ።
እሺ።
ከዛ ጫማዬ እንደዚህ ሹፍን ስለሆነ ጎኑ ላይ ዚፕ አለው። እዛ ብሩ ጨመርኩት። ከዛ እሱ ሲመጣ ሻንጣ ካልተፈተሸ ልብሷ ካልተፈተሸ መሄድ አችልም አለች።
ያቺ የሰራሻትንም ልትወስድ ማለት ነው።
አዎ፣ ልትወስድ ነው። ከዛ ስልኩንም ወስደዋለች። ከዛ እኔ ስልኬን ካልሰጠችኝ አልሄድም አልኩት እሱን። ከዛ ስለ ቆይ በጸባይ ካልሆነ ይሄ ነገር አይሆንም አለኝ እና እሺ በቃ ሁሉም መፈተሽ አለበት አለች እና ጀመረች። ስፈትሽ ያው መዝሙር ግጥም እየጻፍኩ ነበረ አዎ፣ የራሴ ግጥምና ዜማ።
ደብተር ላይ። ያኔም ትሞካክሪ ነበር ማለት ነው። ይሄ መዝሙር Okay፣ ይሄ በቃ እግዚአብሔር ያስፈልገኛል ብለሽ በምታስቢ ሰዓት ዝም ብለሽ መዝሙር ለማመስገን መጻፍ።
ጀመርኩት። አዎ፣ ግጥም በጣም እጽፋለሁ።
በራስሽ ገጣሚ ነሽ በራስሽ?
አዎ፣ አዎ፣ ጽፋለሁ።
በጣም ጎበዝ።
2000 ስንት ላይ ነው ስመለስ ራሱ ግጥም ለቤተሰቦቼ ጽፌ ነበር የመጣሁት። ከበይሩት 18 ሉክ ምናምን ጽፌ እነሱንም እዛ ዞሬ እንትን ስላቸው የስለት አለብኝ ያልኳቸው፣ ስለት የወርቅ ጥላ አለብኝ ነው ያልኳቸው እና ቤተሰብም ማለት ነው። እኔ ግን ያው ደስ ስላለኝ እግዚአብሔር የሀሳቤን ስለሞላልኝ ነው እና ስለት አለብኝ ያልኳቸው። የአመቱ ጥምቀት ነበረ። ከዛ ጥር 10 11 ነው የሚገባው መድኃኒዓለም እንግዲህ ሁሉም ጋር ማለት ነው። እዛ ዞሬ አባቶችን ያስኳቸው ነገርኳቸው ማለት ነው። እነሱ እንደ ትንሽ ግጭት እንዳለ ቤተሰብ ጋር ያውቃሉ። ከዛ ዞሬ ስነግራቸው እሺ አሉኝ። አባቶችን ያዝኩ፣ የንስሐ አባቶችን የቤተሰብንም አዎ።
ለማስታረቅ። ከማስታረቅሽ በፊት ግን አረብ ሀገር ሴትየዋ ከቦርሳሽ ውስጥ ፈትሻ የወሰደችብሽ ነገር አለ የኔ ነው ብላ የራስሽን ነገር ብሩን ደበቅሽባት። ከቦርሳሽ ውስጥ ምን አገኘች?
ምን ያው ግጥሙን ወሰደችብኝ፣ ቀደደችው። ግጥምና ዜማ የጻፍኩትን።
አሁን ምን ትርጉሙ ገብቷት ነው? አማርኛ ነው አይደል?
አለችኝ። የኔ ገንዘብ ነው ብላ ደብተሩን ቀደደችው። እኔ ያው መልሼ ጻፍኩት፣ እግዚአብሔር ይመስገን። እና
ስደት ከባድ ነው በጣም። እንግዲህ የጻፍን ደብተር ሂሳብ የምትሰሩ ደብተር የተጻፈበት እስክሪብቶና ደብተር የኔ ገንዘብ ነው የምትባይ ከሆነ እንዴት ነው ሰው ስደትን በጣም የሚወደውና የሚመርጠው?
ያው እንደ አማራጭ እዚያውን እንስራ ቢባል እዛ ሄደው ካላዩት እዚህ መበርታት አይችሉም። እውነት ለመናገር እኔ አሁን እዚህ ለስራ ብል እግዚአብሔር ይመስገን። ለምን እዛ ብዙ ዋጋ ከፍያለሁ፣ ፈተናዎችን አይቻለሁ፣ እግዚአብሔርንም አግኝቼበታለሁ፣ ሰው ሆኜበታለሁ።
የመዝሙር ወረቀት የምትቀድ ሴት እንግዲህ አብራሽ ከቀጠለች እኮ ከባድ ነው።
ከዛ እሷ ግን ሰውየው ዝም አላት። ይዞሽ የመጣው ማለት ያስገባሽ ልጅ ዝም አለ?
ደላላው ተረጋጊ አለኝ። በጣም ነው የተሰማኝና ያለቀስኩት። የጻፍኩትም በጣም ከፍቶ የነበረ፣ ከዛም ስወጣ
ከባድ እኮ ነው። ማስታወሻ ነው፣ ትልቅ ማስታወሻ ነው። ምክንያቱም እንደ diary በይው እኮ እዛ ጋ ስሜትሽን በሰዓቱ የነበርሽን ህመም በግጥም እያወጣሽ ነበር አንቺ። እሱን ቀዳዳ ከጣለችብሽ ከባድ ነው። ከዛስ ምን ተፈጠረ?
ያው ከዛ ሄድን ወደ ልጁ ጋር፣ መዝሙሬን ጻፍኩ። እሱ ከባለቤቱ ጋር ነበረ። ቤቷ በጣም ጠባብ ነች እና እነሱ ተኝተው እኔ ሌሊት ጽፋለሁ። የምህረተአብን መዝሙር በጣም ነው የምወደው እና እሱ ተኝቶ ማን ነው ማርያምን ተው የሚለኝ?
ምን የሚለው? በድምፅሽ ትንሽ በይው።
ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳነሳሳው የሚከለክለኝ። አዎ፣ እሱን እጽፍ ነበረ። በጣም ነው መዝሙሮች።
እነሱ ተኝተው አንቺ ሌሊት በቃ መዝሙር ነው።
አዎ እንጂ ድምጽ
እንትን ነፍስሽን የሚያረካሽ እሱ ነው ማለት ነው።
አዎ፣ እኔ ስከፋም የሆነ ሲከፋኝም ከሰዎች ስጣላ ቶሎ ብዬ ወይ ማህበር ላይ ካልገባው ወይ መዝሙር ካልዘመርኩ እንትን አይለኝም፣ አይተወኝም።
በቃ ስሜትሽ የሚረጋጋው ወደ እግዚአብሔር ስትሄጂ ንዴትሽ አለበለዚያ በቃ ከአቅም በላይ ነው የሚሆነው።
በጣም። በጣም። ከዛ ያው ከዛም ወጥቼ እሱ ጋር ሄድን። እንደዛው መዝሙር ስጽፍ ስጽፍ የኔንም እንትን እያልኩኝ እየጻፍኩኝ ስራ ገባሁኝ።
ጥሪ ነው እንግዲህ፣ እግዚአብሔር ጥሪ ነው።
እዛ ስራም ላይ መግባት ራሱ ኮሮና ነበር በዛ ሰዓት። ኮሮና ነበርና እዛ እንግዲህ እኔ ስራ የሚሄድበት ቦታ ፍተሻ አለ። ይሄ ጉንፋን ነው እንጂ አሁን እንደ እንትን ኮሮና ኖሮ አይደለም። ትንሽ የሆነ የእንትን የመጋሌ ወይንም የጉንፋን ካለ አይቻልም።
ሙቀት ከተሰማሽ፣ አዎ።
አዎ። እና ሶስት ሄድኩኝ ምርመራ እና አሁንም ሲሄድ ኮሮና አለ፣ አሁንም ሲሄድ ኮሮና አለ። በቃ እንዲህ ድንግል ማርያም ምን አረኩኝ? በቃ እሷኑ ነው መጣራትና ሌላ ማንም የለም አላዛኝቷ እመቤቴ ማርያም እኔ እኮ ደካማ ነኝ እንዴ ጎብኝኝ እንጂ ነው ያልኳት። ከዛ በስንተኛው ቀን ሄድኩኝ። ከዛ ሄድኩኝና አሁን ያው ስንመረመር ምንም የለም ተባልኩኝ። እግዚአብሔር ይመስገን አመሰገንኩት። ያው ከምስጋና ሌላ ምንም ስለሌለ እግዚአብሔር ይመስገን ብዬ አመሰገንኩ። ሄድኩኝ ስራ። እዛ ስንሄድ ያው ደስ ይላል። ባልና ሚስት ናቸው፣ ሁለት ልጆች ናቸው። ደስ ይላል። ያው ስራ ጀመርን። እየሰራን እያለ ያው ስራህን እንጂ እምነትህ ላይ focus እንድታደርግ አይወዱም።
Okay፣ ወደ ሃይማኖት ስታጠነክሪ ደስ አይላቸው።
ኧረ ስራ ነው እና አንድ ቀን በር ዘግቼ ነው እንደዚህ ቁጭ ስል በር ከፍቼ መቀመጥ አልወድም። ትጮኻለች። ሲሲ ለምንድን ነው በር የምትዘጊው ትለኛለች። ጸጥ ነው፣ መልስ አልሰጥም፣ ስቃለሁ እኔ ብቻ ትለኝና ዝም ትላለች። ከዛ እኔ በር እየዘጋው ነው፣ በቃ ቢያንስ በሩን አትቆልፊ ትለኛለች። በሩን እንትን ብዬ ጸሎት ሳረግ መጣች አንድ ቀን። ከዛ መጣችና እንደዚህ ቆሜ ውዳሴ ማርያም እየደገምኩ ነበረና ሲሲ ምን ያለችኝ፣ ጸሎት እያረኩ ነው፣ አልጨረስኩም ገና የዘውትር ጸሎት ነው የጀመርኩት እና እሱን ቁጭ አርጊና ነው ያለችኝ። ዝም አልኳት። አየኋትና እንደዚህ ብቻ መልከት አልኳት። እሱን ተይውና ነው ያለችኝ። ከዛ ምንም አላልኳትም። አቆምኩትና ውዳሴ ማርያም ቀስ ብዬ ዘጋሁና አልጨረስኩም እኮ አልኳት። ምንድን ነው እያረግሽ ያለሽው አለችኝ። አይ ምንም በቃ በዛ ሰዓት ቀን ላይ ከሴትዮዋ መጣላት ሲጀምር ማታ ማታ የ3 ሰዓት ጸሎት ማድረግ ጀመርኩኝ። የ3 ሰዓት ጸሎት በዛ ሰዓትም ታዳምጠኛለች ሴትዮዋ። መኝታ ክላሴ ጋር ትመጣና ሲሲ ለምንድን ነው አሜን አሜን ትያለሽ አለች። አችልማ ስለማችል አሜን ለምሳሌ አሁን ቅድስት ሆይ ለምኝልን እንላለን። ከዛ ምንድን ነው ለምንድን ነው አሜን አሜን የምትይው አለችኝ። አይ ይሄ በእንግሊዘኛ አለ፣ መጽሐፍ ቅዱሶች በሶስት ትርጉም አሉ፣ በአራት ነው፣ በአማርኛ፣ በግዕዝ፣ በኦሮምኛም በእንግሊዘኛም አለ። የእንግሊዘኛውን አውጥቼ አሳየኋት። አይ እንደዛ ከሆነ ለስራ ነው የመጣሽው አለችኝ። አውቃለሁ ግዴታ እንደዛ ስትለኝ ደግሞ ግዴታ እረፍት ለእኔ ማግኘት አለብኝ፣
እረፍት ሰዓቴን ደግሞ ማደርገው ይሄንን ነው፣ ጸሎት።
ስለዚህ እረፍት ከሰጠሽኝ ሰጠሽኝ፣ ያለበዛ ስራ አልሰራም አልኳት። ለምን እንደዚህ አለችኝ። አይ በቃ እና በጣም ተያያዝን እዚህ ጋር ከሴትዮዋ ጋር።
ስንት ወር ከሰራሽ በኋላ ነው ይሄ ግጭት ማለት ጸሎት እንደምታደርጊ ማወቅ የጀመሩት፣ ወደ እምነትሽ እያደላሽ እንደሆነ? ብዙ አመት ቆየሽ ወይስ በወራቶች ውስጥ አወቁ?
አይ አመት አልሞላኝም፣ አንድ 8 ወር ምናምን ይሞላኛል።
እስከ 8 ወር ውስጥ አንቺ ተደብቀሽ የጸለይሽ ነው፣ ግን እያወቁ እያወቁ ሲመጡ ደስተኛ አልሆናሉ።
አዎ፣ ቤታችን
ውዳሴ ማርያም ስትደግሚ ድምፅ አውጥተሽ ነው አንቺ ድምፅሽ ይሰማል። በዝምታ ማድረግ አትችይም።
አልችልም። ማህበር ላይ ራሱ አሁን ልጆቹ እንደዚህ ስናገር ምናምን ቀስ ብዬ መናገር አልችልም እና ድምፄን ከፍ አድርጌ ነው ማድረግ ደስ የሚለኝ።
ስትጸልይም በቃ በጣም ከውስጥሽ በሚመነጭ ነው እና 8 ወር ተደብቀሽ የጸለይሽ ግን ያው ውዳሴ ማርያም ስትጸልይ ድምፅሽ ከፍ ስለሚል መጨረሻ ላይ እያወቀች መጣች ማለት ነው። ከዛ በዛ ደስተኛ አይደለችም።
አይደለችም።
ምን ተፈጠረ? ከዛ አስወጣችሽ ወይስ ምን ተፈጠረ?
ወረቀት ስለተሰራ ወረቀት እንግዲህ ማለት ያው በእነሱ 6000 ድርሃም ነው የሚከፍሉት በእነሱ ስም ለማዞር።
ፍቃድ።
አዎ፣ በእነሱ ስም እስካላዞሩ እነሱም ይቀጣሉ። እኔም ደግሞ ህገ
ወጥ ነው። አንቺም ህገ ወጥ ነው፣ እነሱም ሰራተኛ ለመንግስት ሳያሳውቁ ነው የቀጠሩት በሚል ይቀጣሉ።
አይችሉም። አዎ። እና ያንን ስላደረጉ ብቻ ታገሰች። እኔም ደግሞ ያው ጸሎቴን ከፍ አድርጌ ለማድረስ ወይም ነፃነት እንትን ለማለት ያችን ጊዜ ነበር የምጠብቃት እና ያው ስትለኝ እኔም መለስኩላት። ያው ነፃነቴን ፈልጋለሁ፣ ጸሎት ሰዓቴን ፈልጋለሁ አልኳት። በቃ ከሴትዮዋ ጋር ተካረረን። ስራ ትሰሪም ትላለች። ለጸሎቴ ስል በጣም ነው የምተጋው። ስራዬን በሰከንድ ጨርሼ ወደ
ስራሽን ጨርሰሽ ቶሎ ወደ እግዚአብሔር።
በጣም ነው መዘመር ሁላ የምፈልገው እና ማህበር ላይ ልጆቹ ሁሉ አሉ። እኔ እየከፋኝ እነሱ እንዳይከፋቸው እፈልጋለሁ።
ማህበራችሁ በኦንላይን ነው አይደል የምትሰባሰቡት? ቴሌግራም group አላችሁ። እዛ ላይ ነው ማታ ማታ የሆነ ሰዓት ላይ ታመሰግናላችሁ እግዚአብሔርን፣ በ voice ትጠያየቃላችሁ። እንደዛ ነው የማውቀው የአረብ ሀገር ማህበራት። አንድ ላይ በአካል የመገናኘት እድል አላችሁ?
አው፣ እሱ ምንድነው በቴሌግራም በ text ነው፣ በጽሁፈት ነው እና ምን እንትን የምንለው በኢሞ ላይ ደግሞ ለምሳሌ ያው እንትኖች አሉ፣ ወንበሮች አሉት ራሱን የቻለ እስከ 10 ቁጥር። እዛ ላይ እንሆናለን። ጸሎት ሰባቱም ጸሎት አለ። ውዳሴ ማርያም በግዕዝ አለ። ቀጥታ ስርጭት ቅዳሴ አይቋረጥም። ሁሉም ትምህርቶች አሉ። እና
እኛ እዚሁ ነን እኮ ይሄን አናደርግም።
ስብከተ ወንጌልም አባቶች ይገቡልናል። ውዳሴ ማርያም፣ ስነ ቤተክርስቲያንም ምንም የሚቀር
ትምህርት በቃ የቤተ ክርስቲያኗን ስርዓት እየታካሂዳላችሁ።
አዎ እንጂ እና ሁሉም አለ። አባቶችም እግዚአብሔር ይመስገን ወደ አምስት አሉ። በጣም የመንጋው ጠባቂ የሆኑ አባቶች የምወዳቸው።
የተጠሩ ብዙዎች የተገኙ ጥቂቶች ነው የሚባለው ነገር አለ። እኛ እዚህ ሁሉ ነገር ተመቻችቶልን እስከ 3 ሰዓት እስከ 4 ሰዓት እየተኛን በጣም በሚመች environment ማንም ሳይናገረን ደረታችንን ነፍተን በከተማችን ውስጥ እየሄድን እንደፈለግን እያወራን የተናገርን እግዚአብሔርን ለማመስገን ግን ጊዜ የለንም። ቆሞ ለመጸለይ ጊዜ የለንም። ለመዘመር ለምስጋና ጊዜ የለንም። እና እናንተ በዛ በቃ እንዲህ ታንቃችሁ ተይዛችሁ መጸለይ አትችይም፣ በቃ ለስራ ነው የመጣችሁ ስራሽን ብቻ ስሪ እየተባልሽ የሆነች ሰዓት አግኝተሽ እግዚአብሔርን ለማመስገን ከአባቶች ጋር ለመገናኘት የምታደርጊውን ጥረት እኔ እግዚአብሔር አንዳንዴ ስደት ለዚህ ሲባል መልካም ነው ሊባል ይችላል። በቃ ይሄ ወደ እግዚአብሔር ለመምጣት መሰቃየት አለበት የሰው ልጅ። ኮሜዲያን እሸቱ አንዴ ምን ብሏል? በፌዴራል ተመቶ ነበር የሆነ ሰዓት 2002 አካባቢ ተመቶ ገጠመኙን ሲናገር ይሄ ኑሮ ለሚያማርር፣ እግዚአብሔርን ለሚያማርር፣ በቃ በወጣ በገባ ቁጥር እኔ ኑሮ መሮኛል ለሚል ሰው አንድ የፌዴራል ዱላ ማቅመስ ነው፣ ከዛ በኋላ አመስግኖ ይኖራል ይላልና ለምንድን ነው አሁን እናንተ ይሄ የስደት ስቃይ ስታዩ ከቤተ ክርስቲያን እንዲህ ቤተ ክርስቲያን በቃ እጣኑ፣ ሽታው፣ ቅዳሴው፣ ድምፁ፣ ማህሌቱ ናፍቋችሁ ከዛ ደግሞ ያንን እየተራባችሁ ኖራችሁ ግን በዛች ባለቻችሁ space ወደ እግዚአብሔር ለመምጣት የምታደርጉትን ጥረት ሳይ ስደቱ maybe መልካም ነው። ሲሳይ እዚህ ኢትዮጵያ ብትኖሪ እና ስደት ባትሄጂ ኖሮ እንደዚህ ዘማሪ ወይም ደግሞ እሺ መዝሙር ውስጥ በጣም ከፍ ያለ level ነው። መዝሙር ለእግዚአብሔር ምስጋና አንደበትን መክፈት በጣም እንደው እግዚአብሔር መመረጥ ያስፈልጋል ብዬ ማምነው ነው እግዚአብሔርን ለማመስገን። ግን እንደው የቤተ ክርስቲያን ሰው ለመሆንና ጸሎት በሰዓት ቆሞ ለማድረስ ራሱ እበቃለሁ ብለሽ ታስቢያለሽ? ኢትዮጵያ ውስጥ ስትኖሪ የእውነት በድሮ አስቢና ከዛሬ ከ5 እና ከ6 ዓመት በፊት ቢሆን።
እንደሱም ያው ብዙም አላስብም፣ ግን እዛ ሆኜ ቤተክርስቲያኑ እንደዚህ ቅርባችን ስለነበረ በጣም ነው መዝሙር የምወደው። ከዛ ያው አሁን ላይ በኦርቶዶክስ እንትን ውስጥ አንድ መዝሙር ከተወገዘ ተወገዘ ነው። ዶግማውን ትውፊቱን ቀኖናውን በጠበቀ ነው። ቤተክርስቲያን ተዋህዶ ራሷን የቻለ እንትን አላት።
ትክክል፣ ስርዓት አላት።
ስለዚህ ይህ መዝሙር ላይ በፊት ከመወገዙ፣ የበጋሻው መዝሙር ከመወገዙ በፊት በጣም ነበር የምወደው ማንቀረ ከሜዳ የሚለውን።
የእንትና የትዝታው ሳሙኤል።
አዎ፣ የትዝታው። እና በጣም ነው የምወደው እሱ መዝሙር። ቤተክርስቲያን ላይ ሲዘመር እኔ ጽፍ ነበር። ያኔ አልችልም ነበር ማንበብ፣ ግን ጽፋለሁ ግጥም መዝሙርም፣ ግን ወዲያው ደግሞ ይጠፋብኛል መልሶ እና በጣም ነው የምወደው። አንድ ቀን ሰንበት ትምህርት ቤት ሄጄ ለማስቀደስ ነበረ የሄድኩት። ግን እዛ ሰንበት ትምህርት ቤቱ እንደዚህ አዳራሽ ጋር ቆሜ ያሸበሽባሉ፣ ከበሮ እንትን ይላሉ፣ መዝሙር ያጠናሉ። ገባሁኝ እዛ እና እናቴ ቶሎ ነው ገበያ ትሄጃለሽ ብላኝ ነበረ እና ሳየው ያጠናሉ እና ያጥን ያሉኝ፣ ወይ ቅዱስ ሚካኤል ገባሁኝ። መዝሙሩንም ከበሮንም ሽብሸባውንም እንትን አልኩኝ። ያቺ ያለታ ሽብሸባውን እንትን ያልኳት ነው ዛሬ ላይ ማለት የሆነ ሴፍ ነገር ካደረግኩኝ አይጠፋኝም እና በዛች ያቺ አንድ ቀን ሽብሸቦ ያረኳት የተለማመድኳት ነኝ ዛሬ ላይ ማለት ነው። እና እቤት ስገባ 9 ሰዓት ተኩል ሆነ። እናቴ በጣም ተናዳለች፣ በጣም ማለት ነው። የሚሄድላት ገበያ እንኳን አጣ።
የሚላላክላት ሰው
እኔን ትመጣለች ብላ ነው የምጠብቀው ማለት ነው ልትልክ ገበያ። ከዛ ያው እኔ 9 ሰዓት ተኩል ስገባ በጣም ተናዳለች፣ በጣም ኡፍ ሆናለች። ከዛ እቤት ስገባ በጋዲ ተመታሁኝ። ጋዲ ማለት ላሞች ሲታለቡ የሚታሰርበት እጄን ታስሬ በሱ ተመታሁኝ። በጣም እርግፍ አድርጌ ተውኩኝ ቤተክርስቲያን።
ወይኔ።
እና ከዛ
ስለዚህ የቤተሰብ ጫናም ስላለ ኢትዮጵያ ብኖር እንዲህ አይነት መንፈሳዊ ሰው አልሆንም ነው። እዛ ግን already በራስሽ አይምሮ ነው የምትመሪው። በዛ ላይ ቤተሰብ ከአንቺ ርቆ ነው ያለው ምናምን። እንደገና ደግሞ የግዴታ እዛ ብቻኝ by the way ብቻችንን እኔም አንዴ በፍቅር ተከድቼ እንደነበር interview ላይ ሳወራ ሰምተሻል። ያቺ የከዳችኝ ልጅ እኔ ሁሌም ነው መወዳት። ለምንድን ነው መወዳት? እሷ ባትከዳኝ ባትሸመጥጠኝ ኖሮ እኔ ዛሬ እዚህ ጋር አልደርስም ነበር። አንዳንዴ መሰበር፣ የተሰበሩ ሰዎች ማንም አያቆማቸው። የተሰበሩ የተጎዱ ሰዎች የሚያቆማቸው ሰው የለም። በጣም ነው የሚሄዱት የሚተኮሱት። ለምን በቃ መገፋት በጣም መልካም ነው እና ይሄ መሌ ፌዳው እንዲወለድ ራሱ ያኔ ብቻዬን መሆን መሰበር መታመም ነበረብኝ። ልክ ስሰበር እግዚአብሔር ጋር የግዴታ ሄድኩ። ለምን የለማ ሌላ አማራጭ። አሁን እኮ የሰው ልጅ ግዴታ እስኪከፋችሁ አትጠብቁ፣ ግዴታ እስክትሰበሩ አትጠብቁ። በጤናችሁ ሁናችሁ እግዚአብሔር ጋር ሂዱ ነው እንጂ እያልን ያለ ነው። እንትኑ ቢመጣ ይሄ ህመሙ ቢመጣ ሰው እኮ ሲታመም እግዚአብሔር ጋር ነው አይደል? ሲታሰር እግዚአብሔር ጋር ነው። ለዛ እኮ ነው ታሞ የተነሳ ፈጣሪውን ረሳ የተባለው። ልክ ስንነሳ ግን ከችግራችን ስንወጣ ከስቃያችን ስንወጣ ወደ እግዚአብሔር ደግሞ ለመሄድ እግራችን አያመራም ወይ ልባችን ፍላጎት አይኖረውም። ዓለም ታሸንፈናለች እና መልካም ነው። አንዳንዴ መገፋት ጥሩ ነው። እንደው እንኳን ፈተና አበዙብሽ ብዬ ነው። እግዚአብሔር ይመስገን ለበጎ ነው ብዬ ነው ማመሰግነው። ለምን አረብ ሀገር ላይ ባትገፊ ጥሩ ቤተሰብ ጥሩ ይሄ ጥሩ በጣም መልካም የሚባሉ አረቦች አሉ አይደል? ልክ እንደነዛ አይነት ሰው ቢገጥምሽ ትሰንፊ ነበር እኮ።
በጣም።
ግን ሲገፉሽ ምን ሆንሽ አንቺ? በቃ እግዚአብሔርንማ በቃ ያለኝ አማራጭ እሱ ነው አልሽ። ይሄው ዛሬ እንግዲህ አንድ መዝሙር በስምሽ ለቀሻል። እግዚአብሔር ደግሞ ከባረከሽ ደጋግመሽ ደግሞ ሌላ መዝሙሮች ትለቂያለሽ። በነገራችን ላይ እዚህ ስር የማስቀምጥላችሁ የዩቲዩብ ቻናል የእሷ ቻናል ነው። ገና በቅርቡ ነው የከፈተችው፣ የለቀቀችውን በቅርቡ ነው። ስለዚህ subscribe በማድረግ የማዳም ቅመሞች ይቺን የማዳም ቅመም አበረታቷት። እናንተም ደግሞ ከእሷ ብዙ እንደምትማሩ በጣም እርግጠኛ ነኝ። እኔም እየተማርኩ እየተገረምኩ ነው ያለሁት። ምክንያቱም እናንተ እንደ ሻማ ቀልጣችሁ እዚህ ያሉ ኢትዮጵያውያንን ግን በጤናቸው የታመሙትን እንዲድኑ በማድረግ፣ የተዘጉ አብያተ ክርስቲያናት እንዲከፈቱ በማድረግ፣ እንዲሁም ደግሞ የተለያዩ አርቲስቶቻችን ሲታመሙ ከፊት በመሰለፍ የማዳም ቅመሞች የምታደርጉት ነገር ከቃላት በላይ ነው። ያን እያደረጋችሁ ግን እናንተ በስቃይ ውስጥ ስላላችሁ ክብር ይገባችኋል። ስለዚህ ዛሬ አንድ የማዳም ቅመም ይዤ መጥቼ እንግዲህ እየተጨዋወትን እንገኛለን። Subscribe ያላደረጋችሁ subscribe አድርጉ። ይህን ስቱዲዮ እና እንዲሁ የምታዩትን environment ደግሞ ስፖንሰር ያደረገን Creative Image ነው። Creative Image ን 4 ኪሎ ታገኙታላችሁ። እዚህ ስር በማስቀምጥላችሁ እየደወላችሁ ለሰርግ፣ ለልደት፣ ለክርስትና የተለያዩ ፕሮግራሞች ካሏችሁ Creative Image የመጀመሪያ ምርጫችሁ እንዲሆን አሳስባችኋለሁ። ወደ ፕሮግራማችን እንቀጥላለን። እንግዲህ አረብ ሀገር በጣም ስቃዮች እንዳሉት እየነገርሽኝ ነበር። ግን በስቃይ ውስጥ ሆነው ደግሞ ኢትዮጵያ ውስጥ አምነው በኦንላይን ሰው ይጠብሱና ወይም ፍቅረኛ ይይዙና አምነው በጣም ብዙ ነገር ያደርጋሉ። ገንዘብ ይልካሉ፣ እቃ ገዝተው ይልካሉ፣ ስልክ ይልካሉ፣ ልብስ ይልካሉ፣ በጣም ብዙ ነገር። ከዛ ሲመጡ ግን የጠበቁት ሰው ወይ ባለትዳር ይሆናል፣ ወይ ስልኩን አጥፍቶ ይጠፋል፣ ወይ ደግሞ ልክ ሲያያቸው ይቀየርባቸዋል። ብዙ ነገር ይገጥማቸዋል። ነው አንቺ ገጥሞሽ ያውቃል? እንደዚህ ሩቅ ፍቅር ይዞሽ ያውቃል? ወይም ኢትዮጵያ ውስጥ በኦንላይን በኢሞ የተዋወቅሽው ሰው ነበረ ወይስ የተዋወቀ ሰው ታውቂያለሽ? እስኪ ስለ አንቺ መጀመሪያ ንገሪኝና።
ከኔ እንኳን እንጃ ብዙ አንድ ጊዜ ብቻ ነው በፌስቡክ እና ስናወራ የቤተ ክርስቲያን ሰው እንደሆነ ነው የነገረኝና እንደሚያገለግል። ከዛ ልክ እንደ እህትና እንደ ወንድም ነው የቀጠልነው። ግን ቀስ እያልን እያወራ ወደ 6 ወር ምናምን ተጠግተን ስናወራ ወደ ሌላ ጥያቄ መጣ።
ወደ ፍቅር።
አዎ። እኔ ቶሎ ብዬ ነገር እንትን ያልኩት ፍቅር እውነተኛ ፍቅር ሲሆን ነው እንጂ በገንዘብ ታኮ፣ በመልክ፣ በቁመና ታኮ ወይም ባለባበስ እንትን ተብሎ አይደለም ተደግፎ። እውነተኛ ፍቅር እንዴት ነው? እስከ ማንነት ነው። በሽተኛም ሆንክ፣ ምንድን ነው እግረ ቆራጣም ሆንክ፣ ጤና ምንም አይኖርህም። እውነተኛ ፍቅር እስከሆነ ድረስ ያለምንም ድጋፍ እና አዎ ከዛ እንደዛ ስለው እሺ አለኝ። ገንዘብ አትፈልግም አልኩት። Okay። ከዛ ትንሽ ቆየና ምን አለኝ፣ ልመረቅ ነው አለኝ። እሺ መልካም እንደ እግዚአብሔር እንኳን አደረገልህ አልኩት። ከዛ እያረኩት እያለ እስኪ አንድ 20,000 ብር አለኝ። ምንም አላልኩም። አዎ እና ምንም አላልኩትም። እዛው ጆሮ ላይ ነው block ያደረኩት።
በቃ እዛው ጋር ወጣሽ። እዛው ገላገልሽው። 6 ወር አብራችሁ ቆይታችኋል። ያው በኦንላይን ነው። ከዛ የዘለለ ነገር የለም። ግን ገንዘብ አልፈልግም ብሎ መጥቶ ልክ በደንብ የተግባባችሁ እንዲህ እኮ ነው። ሲጀምሩ ገንዘብ አንፈልግም ይሉሻል። ከዛ ግን መሀል ላይ በደንብ ጠልቀው ከገቡ በኋላ ነው ወደ ብር ጥያቄ እንደዚህ ስልኬ እኮ ተበላሸ፣ ስልኬ ተሰበረ፣ ወይ እናቴ ታመመች ብሎ የሚቀበል አለ፣ ወይ እህቴ ታመመች ብሎ የሚቀበል አለ።
አዎ እውነት ነው። ሴት ልጅ አንድም ጠንካራ ናት፣ አንድም ደግሞ ቶሎ ደካማ ናት።
በጣም በዚህ በተለይ በጾታዊ ጉዳይ ላይ በጣም ስስ ናቸው ሴቶች።
አዎ እውነት ነው።
ያምናሉ።
ሴት ልጅ ባለባበስ ራሱ ብዙዎችን እንትን ትላለች፣ ታሳስታለች። እና መጽሐፍ ቅዱስ ላይ የሆነ እንትና የሆነ አባት ብቻ ጠፋኝ እንጂ ያቺ ሴት እሱ ጫማ እየሰፋ እያለ ያቺ ሴት ቀርባ ስታወራው ሴት ልጅ በጣም እንትን ትላለች፣ ታሳስታለች። በአነጋገርም በአለባበስም እውነት ነው። ይሄ መጽሐፍ ቅዱስ ላይ ያለ ነው። እና
አይ ሶምሶንም እኮ ጸጉሩን ያስላጨችው ሴት ናት።
አዎ
እንግዲህ መጽሐፍ ቅዱስ ላይ ያለ ታሪክ ካየነው በሴት የወደቀ ሶምሶን ነው። ቅዱስ ዳዊትም ካየነው ከንግስናው ብዙ ጊዜ ሲወርድ በሴቶች ማለት ሴት ላይ በተሳሳተው ስህተት ነው። እና በእርግጥም ሴት ልጅ ይዛም ትወጣለች፣ ታሻግራለችም፣ ግን ደግሞ እንቅፋትም ልትፈጥር ትችላለች።
አዎ እውነት ነው። እሱስ ምንድን ነው አሁን እውነት ለመናገር ያው በመጽሐፍ ቅዱስም በቤተ ክርስቲያንም ሴት ልጅ ለሌሎቹ መሰናክል እንዳትሆን ትጠንቀቅ ይላል። እሱስ ምንድን ነው? ካለባበስ አለባበሳችን የሴት ልጅ ከባለቤቷ ውጪ ጸጉሯን ማሳየት የለባትም፣ ሰውነቷን መታየት የለበትም። መጽሐፍ ቅዱስም ይላል እና እሷ በለበሰችው አለባበስ ያ ሰው ቢሰናከል እሷን የተጠያቂ ያ ሰው አይደለም። ስለዚህ ያቺ ሴትነቷ ወይም እስተተያዘ ድረስ እራሷን ጠብቃ ባለባበሷ ያን አለባበሷን አይቶ አይደለም እኮ እግዚአብሔር ለእሷ ያላትን ነው የሚሰጣት እና ለእሷ ካለው ያን ሰው የትም አይሄድም። ቢሄድም ይመጣል፣ ካለም ይቀመጣል። እና አለባበስ ነው። ሱሪም የምንለብሳለን፣ ያው ከራሴ ራሴም ስለሆን ሱሪም እንለብሳለን።
ትተሻል። አሁን መቼም በቤተ ክርስቲያን ስር ስላለሽ አሁን ሙሉ ለሙሉ ቀሚስ ለባሽ ሆነሻል ወይስ ለአገልግሎት ስትሄጂ ምናምን ነው ቀሚስ? አሁን ኦርቶዶክስ ቤተክርስቲያን ውስጥ ይሄ ጫናው እየቀነሰ ሲመጣ ማለት ምዕመናን በጣም እንግዲህ የምዕመናን ቁጥር መብዛትም ሊባል ይችላል ወይ አባቶች ቁጥጥር ማነስም ሊሆን ይችላል። ወደ ቤተክርስቲያን ስንሄድ ብቻ ነው ቀሚስ የሚለብሱት የተዋሕዶ ልጆች። ቤተክርስቲያን ሲሄዱ ቀሚስ ጸጉራቸውን ሸፍነው ነጠላ አድርገው፣ ከቤተክርስቲያን ውጭ ግን በቃ አጭር ቀሚስ የምትለብሰው አጭር ቀሚስ፣ ሱሪ የምታደርግ ሱሪዋን ለብሳ ዘና ብላ ነው። አንቺ ጋ ያ ነገር ቀርቷል ወይስ እንዳለ ነው?
እኔ እግዚአብሔር ይመስገን ያው ቤተሰብ ጋርም ሆኜ ብዙ አልለብስም እና መጽሐፍ ቅዱስ መዝሙረ ዳዊት ምዕራፍ 74 ነው ከቁጥር ስንት ነው? ከቸር ሰው ጋር ስትሆን ቸር ትሆናለህ፣ ከቅን ሰው ጋር ትሆን ቅን ትሆናለህ ይላል። እና ሰው አንተ መልካም ቦታ ከዋልክ ከመልካም ሰው ጋር ከዋልክ መልካም ሰው ትሆናለህ።
ውሎውን ነው የምትመስለው።
ከቅን ሰው ጋር ከሆንክ ደግሞ ቅን ትሆናለህ። ከመጥፎ ሰው ጋርም በቃ ይሆናል አለ ከሌላ ሰው ጋርም ከዋልክ የዛን ሰው ባህሪ ነው የምትከተለው። እና ያው አንዳንድ ጊዜ ጓደኞች ያጠፋሉ።
ጓደኛን ትመስላለህ ይባላል። ጓደኞችን ንገረኝ እኔ ስለ አንተ እነግርሃለሁ ይላል። አንዳንድ ማን እንደሆነ አላውቅም፣ ግን እንደዛ የሚባል አባባል ሰምቻለሁ።
እውነት ነው። አዎ እና
በዙሪያ ያሉትን ሰዎች ይመስላል ሰው environment ኡ።
እውነት ነው። እንዴ ያው እነሱኑ ስለምትከተል ወደ እነሱ ነው የምትሄደው።
አንቺ አሁን የቤተ ክርስቲያን አገልግሎት የሚያገለግሉ ሰዎች ጋር አብረሽ ስትውይ ምናምን በእነሱ ጋር ግንኙነት ሲኖርሽ already ወደ እግዚአብሔር በደንብ የተሳብሽ የተሳብሽ ነው የመጣሽው እና ከሱሪ ከልብስም በላይ ስለሆነ አምልኮ እግዚአብሔርን መከተል እንግዲህ ንብረትህን ሁሉ ለድሃ ስጥና ሽጠ ተከተለኝ ነው ጨዋታው።
አዎ፣ እኔን የሚወድ ቢኖር መስቀሉን ይዞ ይከተል እና
አዎ፣ ስለዚህ ስቃዩን ፈተና እኛ ዓለምን ከመረጠን ያው እንግዲህ ሁለት ይሄ ዓለም ፈተና እንዳለ ነው። በዓለም ሳላችሁ ፈተና አለባችሁ። አንዱ ይሄ ነው። ወደ ፍቅረኛሽ ስመለስ ከዛ በኋላ ደግሞ የመገናኘት እድል አልነበረሽም ወይስ ሌላ ሞከርሽ? በቃኝ አልሽ በሱ?
ግን አይደለም፣ የሆነ ከዛ የሆነ ሰዓት ላይ ደግሞ ከእሱ ጋር እንትን ካልን በኋላ ማህበር አለ። ይሄ ራሱን የቻለ የመድኃኒዓለም እና የቅዱስ ያሬድ ሰማዕቱ የቅዱስ ጊዮርጊስ፣ ለሀገራችን ብዙ ዋጋ የከፈለ ሰማዕቱ ቅዱስ ጊዮርጊስ ነው እና ኢትዮጵያ እስካሁን ያለችበት አባቶቻችንም እሱ ማህበር አለና ከዛ ወዲህ ወደዛ ማህበር ነው ወደ ጸሎቱም ያው ዝማሬውም ሁሉም ከጠዋት 12 ሰዓት አንስተን እስከ 3 ሰዓት ያው መዝሙረ ዳዊት ይከፈታል በቪዲዮ ላይ መዝሙረ ዳዊት። ከዛ በኋላ 3 ሰዓት ላይ ጸሎት ይጀመራል። ብዙ ልጆች አሉ የሚረዱ፣ የተበሳጩ፣ ስራ ያጡ፣ የታመሙ። አንተ ልክ እንዴት ነው አንድ ሰው የሚሄድበትን መንገድ ሲያውቅ ነው መድረሻውን የሚያውቀው። እና እነኛ ልጆችም ወደ እግዚአብሔር ጉዟቸውን ሲጀምሩ፣ ጸሎታቸውን ሲጀምሩ፣ ማመስገን ሲጀምሩ ተቃራኒው ደግሞ ከጎን ይነሳል እነሱን ሊጥል እንትን የሚለውና ያው በዚህ ደግሞ ብዙ የሚፈታተናቸዋል እና ከነሱ ጋር ብዙ ሰዓቴን የማሳልፈው ጸሎትም ሌሎች ልጆች እኔ ጸሎት አድርጉ ላለው እኔ ለራሴ በውስጥ የቀሩትን እና እንዲጠጋ ስትላቸው ብዙ ቁስል አለባቸው፣ የተከፉ ናቸው።
አዎ እውነት።
እናት የሌለው አለ፣ አባት የሌለው አለ፣ ምንም እንትን የሌለው አለ። ዝም ብለው ብራቸውን አስጠግቶ ብራቸውን የሚበላ አለ እና በእነሱ ነው ሰዓቴን የማሳልፈው። እንደዚህ በሚባል አንዳንድ ላይ እንደዚህ ማህበር ላይ ምናልባት ሲመጡ እንደዚህ ሲያወሩ ምናልባት
ጥያቄ ይመጣል፣ የፍቅር ጥያቄ
ይመጣል።
እንዴት ነው የምታስተናግጂው? ማለት አሁን ምን አለ መሰለሽ መንፈሳዊ ዓለም ላይ ስንኖር አንዳንዴ በቃ ይሄ ማግባቱ ሁሉ ቀርቶ ይሄ በቃ እንትን ቀርቶ በቃ በዚሁ መንገድ ከእግዚአብሔር ጋር ብቻ በሰላም ብቀጥል የሚል አለ። ከዛ ደግሞ አንዳንዱ እያገለገልኩኝ ጥሩ ባል ቢሰጠኝ፣ ልጆች ቢኖሩኝ፣ ብወልድ፣ እንደው ብከብድ ብሎ ደግሞ የሚያስባል። እና አንቺ ከየትኛው ነሽ? ይሄ አግብቶ ፍሬ ማፍራት ትፈልገ ወይስ በዚሁ በቃ መንፈሳዊ ሰው ሆኜ ብቀጥል እግዚአብሔር ያለው ደግሞ የሆነ ሰዓት መሆን ካለበት ይሆናል ነው የምትይው? ምንድን ነው ሀሳብሽ አንቺ?
አዎ፣ በዚህ አጋጣሚ እውነት ለመናገር ያው ለአንተም አንድ እንደ አንድ ኦርቶዶክስ ተዋሕዶ ኃላፊነት የምሰጥህ አንድ ቤተክርስቲያን የተዘጋ አለ እና የኔ መጀመሪያው የሰው ልጅ ነው። ቤተክርስቲያን ህንፃው ማለት ራሱ አንድ ሰው ነው እና ህንፃ ማለት እኔ ራሴ ነኝ፣ አንተ ነህ። የእኛ ስንኖር እኛ ስንታነጽ ነው የምንታነጸው በቃል እግዚአብሔር ነው። እግዚአብሔርን ስንፈልግ፣ እግዚአብሔርን ስናውቅ ጌታችን ኢየሱስ ክርስቶስ ለእኛ ብሎ የእኛን ሞት ሞቷል፣ የእኛን ግርፍ ተገርፏል። ለእኛ ብሎ 6666 ጊዜ ተገርፏል። እኛ የሰው ልጆች ስንሆን አንድ የተተገረፍን አንችልም። በጣም ነው የምንጎዳው የምንወድቀው እና እግዚአብሔር ደግሞ ለእኛ ይሄን ብዙ ዋጋ ስለከፈለልን እኔ የምለው ያው እሱን ቤተክርስቲያኑን ነው እና
እሱን ማስጨረስ ነው ህልምሽ?
እሱ ገና ግን አልተጀመረም። እዛ እንትን ምንድን ነው ሽርካ የሚባል አለ።
የት ነው? እዛው አርሲ ውስጥ ነው።
እዛው ነው እና መድኃኒዓለም ነው።
ምን ቤተክርስቲያን ነው? መድኃኒዓለም። እሱን የተዘጋ ነው ለማስከፈት ነው ሀሳብሽ? ይሄ
እንዲሰራ ነው። አሁን ያው ማህበሩ ራሱን ችሎ
ማህሌት ይቆማል፣ ማህሌት ይቆማል። ቤተክርስቲያኗ ክህነቱ እንደቀጠለ ነው። ስርዓቱ የቤተክርስቲያን ስርዓት ስጋው ደግሞ የተፈተተ ነው ወይስ ቆሟል? የአገልግሎቱ ራሱ ቆሟል ቤተክርስቲያን ውስጥ?
አሁን ላይ ቆሟል። አመት ሆነው ከተዘጋ አዎ።
Already ተዘጋ።
እና ያው ትንሽ የሰላም ጉዳይም ስለሌለ
የሆነ ሰዓት ችግር ነበር አርሲ አካባቢ።
እና በዚህ ሁሉም ህብረተሰቡ እንዳለ ንቅል ብሎ ስለሄደ ቤተክርስቲያኑም ተቋርጧል። እና አንዱም target ኤ እሱ ነው።
እሱን ስጨርሺ ነው ስለዛ ነገር ማሰብ የምትፈልጊው፣ ስለ ትዳር ስለምን?
እሱ እግዚአብሔር ካልፈቀደ አይሆንም።
እዚህ ጋር በምታዩት ስልክ እየደወላችሁ ያን ቤተክርስቲያን ቢከፈት ብላችሁ የምታስቡ ደጋግ ኦርቶዶክሳውያን ወንድም እህቶቼ ከእሷ ጋር እያወራችሁ እሷ ደግሞ እዛ ካሉ አባቶች ጋር connect በማድረግ ለቤተ ክርስቲያኗ የሚያስፈልጉት ግብአቶች በቀጥታ በአንቺ በኩል አድርጎ እዛ ቤተ ክርስቲያን እንዲሄድ የአንቺን ስልክ አስቀምጥላቸዋለሁ እዚህ ጋር። ስለዚህ በአንቺ ስልክ መጠቀም ይችላል። ከቤሩት ወደ ዱባይ ስትመጪ ኢትዮጵያ መተሽ ነው የተሻገርሽው ተመልሰሽ ወይስ ከዛው ከቤሩት ነው ወደ ዱባይ የመጣሽው?
አይ፣ ከቤሩት ቀጥታ ቤተሰብ ጋር ነው የሄድኩት። እሱስ ምንድን ነው እነሱን ለማስታረቅ
Okay፣ እናትና አባትሽ።
ውስጤ ላይ የሆነ በጣም ጉጉት ስለነበረ ከዛ ነው ከቤይሩት ቤተሰብ ጋር ነው የሄድኩት። የገባሁት ታህሳስ 29 ነው። ለጠር እንግዲህ የሚወጣው ሁሉም ታቦት 44ቱም ታቦት ይወጣል።
አንድ ቀን ነው።
በሶስተኛው ቀን ነው እያደረ የሚገባው። ከዛ ያው እነሱ አዎ፣ እኔ ልክ ታህሳስ 29 የገባሁኝ ታህሳስ 30 ያው እናቴ እንዲህ ትለኛለች፣ ጎረቤት አከሌ እናቷ ሞታለች፣ አከሌ አባቷ ሞቷል ብላ ብር ሰጠችኝ።
ጥምቀት።
እኔ ያው ዝርዝር ብር ይዤ ስላልሄድኩ ይሄን ይዘሽ ሄደሽ ለቅሶ ሂጂና ነው ያለችኝ። እኔ ለቅሶውን ጭራሽ ረስቼዋለሁ። ያለው አይምሮ ውስጥ ምንድን ነው የእነሱን ሰላም እንዴት ይመጣል ነው።
መጣላት።
አዎ።
ስለት ተስለሽ ነበረ። በዛ ላይ የወርቅ ጥላ አስገባለሁ እነዚህ ሰዎች ከታረቁ ብለሽ አስገብተሽ ነበር። በመጨረሻ ተሳካልሽ? አስታረቅሻቸው?
አዎ፣ ታረቁ። ያው
በአንቺ የመጣሽበት purpose ዋናው ይሄ ነበር፣ አስታርቀሽ ለመመለስ።
ያው እነሱም ታረቁ።
ሽማግሌ ጠርተሽ።
አዎ፣ ታቦቱ ዞሮ ሲመጣ በስተመጨረሻ ላይ ማታ ላይ እዛው እኔ ቆሜ ሁሉንም ያው አጎቶቼንም አክስቶቼንም የነገርኳቸው ስለት እንዳለብኝ ነው እንጂ እንደሚታረቁ አያውቁም። እና ያው አባቴ ደግሞ ጠርጥሮ ነበር። አቤዴ ስለት አለብኝ፣ አንተ ያልሄድክ የወርቅ ጥላውን ማስገባት አልችልም፣ ስለቴ እንደዛ ነው ብዬ ነው ያልኩት። እናቴን ነግሬ ነበር አስቀድሜና ያው ሴት ልጅ ብልሃተኛ ናት ይባላል እና
እንደዛ አድርገሽ አስታረቅሽ።
አዎ፣ አስታረኳቸው።
እንግዲህ ጨዋታችን እንደቀጠለ ነው። በጣም አሪፍ ጊዜ እያሳለፍን ነው። እኔ የምለው ግን ከአረብ ሀገር ውስጥ እያለሽ ወደዚህ ወደ ኢትዮጵያ ስትመጪ እንዴት መጣሽ? አሁን ላይ እንዴት መጣሽ? ተመልሰሽ ትሄጃለሽ ወይ አረብ ሀገር ከዚህ በኋላ?
አዎ፣ ተመልሼ እሄዳለሁ። የመጣሁበት ነገሮች ብዙ ዋጋ የሚያስከፍል ነው እና ያው ከሴትዮ ጋር ያልተስማማነው ነገር በጸሎት በማድረግ ሰዓት ነው። ሌላኛውን ቤት ሄጄ ራሱ ማለት ነው መስቀልሽን አውልቂ ነበር የምትለው።
ቤት ቀይረሽም ያው ነው አስተሳሰባቸው።
አዎ፣ እና መስቀል አውጪ በሚል ነው። እና እኔ ደግሞ ያው ስራው ይቀራል እንጂ እንዴት መስቀሉን አወጣለሁ ነው ዋናው። ከሁሉም በስተቀር ከሁሉም ከስራውም ከገንዘቡም መጀመሪያ ያው እምነት ነው የሚቀድመው።
ትክክል።
እምነት ከሌለ የሰው ልጅ መኖር አይችልም። እና እኔም አልተውም የማለት ከሴትዮዋ ጋር ተካረርን። የሆነች ያስገባች ልጅ ጠይባ ትባላለች እና ሙስሊም ናት። እሷ ነበረች ያስገባችኝ። ሶስት ቤት ነው የገባው። ስወጣ ስገባ ምንም ተመሳሳይ ነው። በቃ አንቺ መስቀልሽን ካላወላቅሽ ስትለኝ እኔ ምንም አላወልቅም ነው ያልኩት። ከዛ አባታችን ቀሲስ ትህትና የሚባሉ አሉ ማህበር ላይ የሚያገለግሉ፣ ሁሌም እያለቀስኩ ነግራቸዋለሁ። አረ እንዲህ እኮ ነው እንዲህ ነው ስላቸው በመጨረሻው ሰዓት ብዙ ስለምፈተን ስለሚያውቁ ምን ሆነሽ ነው ወለተ ማርያም ይሉኛል። ላይ እንደዚህ እንደዚህ ነው ልጅ ያሉኝ። ሌላው ሁሉ ይቅር ግን መስቀልሽ እንዳታወልቂ ያሉኝ እና
ለማተብሽ ስትይ የከፈልሽው ዋጋ ነው። ስራውን አሁን already ስራው ተቋርጧል። ተመልሰሽ አዲስ ስራ ፍለጋ ደግሞ ነው የምትሄጂው።
አዎ።
ተመልሶ መሰደዱስ እዚህ ለመስራት አልታስቢም? ተመልሶ መሰደዱስ ያን ያህል አሁን ምንድን ነው ምክንያትሽ? እስኪ እኔ አሁን የግዴታ መሄድ አለብኝ የምትይበት ምክንያት ምንድን ነው? አሁን ይሄን ሁሉ ዋጋ እየከፈልሽ እየኖርሽ ሃይማኖትሽን መከተል እምነትሽን እግዚአብሔርን ማምለክ ማትችይበት ሁኔታ ላይ ነው እዛ ያለው ነገር እና ያን ሁሉ ግን እያወቅሽ አሁንም ተመልሼ እሞክራለሁ የምትይው ኢትዮጵያ ውስጥ ያለው situation ማለት ይሄ እዚህ ሰርቶ ለማደግ አይሆንም ለአንቺ?
እሱ ይቻላል ሁሉም ቦታ። ግን አንደኛ ደግሞ እንትኑ step ኡ ምንድን ነው? ለቤተ ክርስቲያኑ ነው።
ግዴታ እዛ መሆን አለብሽ።
ማህበሩ እዚህ ከሆነ እንትን የለም፣ ዋይፋ እንደ ልብ አይሰራም። እዛ ከሆነ ስራዬንም ሰራለሁ። እህቶችም ብዙ የሚረዱ አሉ።
ገንዘብም የተሻለ።
አዎ፣ ገንዘብ ብቻ ሳይሆን እህቶች ምን ይፈልጋሉ? እውነተኛ ሰው ይፈልጋሉ፣ የሚያገዛቸው፣ አይዞሽ እህቴ በርቺ የሚላቸው። አሁን ላይ ያው እዛ ስደት ሀገር ላይ እህቶችን እኔ አረብ ሀገር ነኝ ከተባለ ለእሷ ገንዘብ እንጂ እሷ ማንነቷን የሚፈልግ የለም። እስከ ችግሯ ብዙ ጉድለት ይኖርባታል እና ቤተሰቦቿን ሁላ እንዴት ነው ቤት ጣራውን ሁሉ ነገር ተሸክሞ እንዳለ በአረብ ሀገር ያለች እህት ሀገር ናት፣ እናት ናት፣ ሁሉን ነገር ሆና ነው የምታኖር። ግን ልጅ ናት፣ ለቤተሰብ እንደ ልጅ ሆና ነው የተላከችው። ለቤተሰብ ግን እናት ናት። ሁሉን የምታረግ ናት፣ የምታስተምር ናት፣ የምትመክር ናት። በእኔም በራሴ ከዚህ ከሄድኩ ነው እዛ ብዙ ራሳችንን ማናቅ ከሁሉም ነገር ራሳችንን ስናውቅ ሰውን እናውቃለን፣ እምነታችንን እናውቃለን፣ መልካምነትን፣ ትህትናን፣ ብዙ ነገር እኔ ራሴን ካወቅኩ ነው የት እንደቆምኩ፣ የት እንደሄድኩ፣ ምን እንደምሰራ ራሴን ሳስተውል ሳውቅ ብዙ ነገሮችን አውቃለሁ። እና እግዚአብሔር ይመስገን እዛ ከሄድኩ ነው እናት አባቶቼንም ከደሞዜ ላይ እየደወልኩ ውዳሴ ማርያም ደግምላቸዋለሁ።
የሚገርም ቀጥታ።
አዎ፣ የሆነ አቤ ስለው አቤት ልጄ ይለኛል። ዛሬ ልዘምርልህ እለዋለሁ። ይስቅና እስቲ ዘምር ይለኛል። ዘምራለሁ። ቀጣይ ስደውል ደግሞ እሜ ልዘምርልሽ እላታለሁ። ኧረ ተይ አንቺ ላይ ገንዘብ፣ አይ ችግር የለም ውዳሴ ማርያም ደግምላቸዋለሁ። መዝሙረ ዳዊት አለ፣ ብዙ ጥቅሶች አሉ መዝሙረ ዳዊት ላይ እና ይህም መጽሐፍ ቅዱስ አድርግ ብዬ ውዳሴ ማርያም ለአባቴ ገዝቼ ልኬለታለሁ። ውዳሴ ማርያም እንዲደግም፣ በዛ ላይ ሲቀጥል ደግሞ ወደ ንስሐ እንዲገቡ።
ይሄን ሁሉ ለማድረግ ስትይ የግዴታ መመለስ አለብሽ።
እኔ የተገበርኩትን ደግሞ ሌሎችም እህቶችም አሁን ለምሳሌ ጌታችን ኢየሱስ ክርስቶስ የመንጋው ጠባቂን አባቶቻችን አሰማርቶልናል። አባቶቻችን ደግሞ እኛን በእኛ ስላሉትን እንድንጠብቅ እንድንይዝ ኃላፊነት ይሰጡናል። እኛ ደግሞ በስራችን ያሉትን ወንድሞቻችንን፣ እህቶቻችንን፣ እናት አባትን ወደ ንስሐ እንዲቀርቡ፣ ወደ ቤተ ክርስቲያን እንዲቀርቡ። ሁሉም ኃላፊ ጠፊ ነው፣ ግን መቼ እንደምንሄድ አናውቅም።
ለእነሱ ስትይ ብዙ ዋጋ የከፈልሽ ነው። እግዚአብሔር ደግሞ ህልምሽ እንደሚያሳካልሽ እና እነሱ ወደ እውነተኛው መንገድ እንደሚመጡ በጣም እርግጠኛ ነኝ። በመጨረሻ ቀረ የምትይው maybe ብነግራቸው ይሄ ይጠቅማቸዋል ብለሽ የምታስቢው ወይም ደግሞ ሳልናገረው እቺ መድረክ እንዳታልፍብኝ ብለሽ የምታስቢው ነገር ካለ ለመጨረሻ ጊዜ እድሉ ልስጥሽ።
አዎ፣ እሱ ምንድን ነው ለእህቶቻችን ነው፣ ለእህቶቼ ወይም እንግዲህ ያው ማህበሩ ላይ ሆነው ይከታተላሉ ሚዲያ ላይ፣ ለልጆቼም ነው። ልጅ ማለት እንግዲህ ያው እንዳልኩ እድሜ አይደለም የሚወስነው፣ ኃላፊነት አለ። ልጆቼ የምላቸው የምወዳቸው ናቸው። ብዙ በስደት ሀገር ሆነው ማህበር አንድ ማህበር ላይ ነው። አንድ ማህበር ማለት ራሱን የቻለ አንድ ማዕድ ነው፣ አንድ ቤተ ክርስቲያን ነው። ያው ስለተራራቅም ብቻ ሳይሆን ራሱ አንድ እንደሆነን ነው ሀሳባችን እግዚአብሔርን ስናመሰግንና የምላቸው እህቶቼ ራሳችሁን ሆኖ ነው። ለሰው ብዙ ጊዜ የስደት እህቶቼ ለሰው ነው የሚሆኑት፣ ለራሳቸው አይሆኑም። ለእናት ነው፣ ለአባት ነው። አንድ ሰው በቃ እህቴ ብሎ ከቀረበ የስደት እህት በጣም ደካማ ናት። ቶሎ ብሎ በፍቅር ይረታሉ። እና ብዙ የተበሉ እህቶችም አሉ በዚህ አጋጣሚ ማለት ነው። የራሳቸውን ሳይኖሩ
ኢትዮጵያ ውስጥ ሆኖ የሚበላቸው በሚበላ ወንድ ማለት ነው።
አዎ እውነት። ኧረ ያው ይሄንንም
ከሌ ከሌ ብሎ ባይወራም ብዙ ሴቶች ሲበሉ ታውቂያለሽ አንቺ።
አዎ ኧረ ማህበር ላይም አሉ እኮ ብዙ የተበሉ።
ማትረሹ በጣም የሚያሳዝን አሸዋወድ የተሸወደች ሴት አለች።
አዎ አንድ እህታችን ነው ያው እንግዲህ ይህችን 4 ዓመት ሰርታ በእንትን ነው እሷ ሳታውቅ ነው፣ እናት አባት የላትም እች ልጅ። እሷን አታለው የ4 ዓመት ብር እኛ እንልካለን እያሉ ልጅቷን እንትን እያሉ የሆነ ምንድን ነው በመንፈስ ነው የሚባለው እነሱ እየላኩባት ያልሆነ ነገር 4 ዓመት ሙሉ እነሱ ጋር ነች። ልክ እኔ ጋር ስትመጣ በአራተኛው ዓመት ነው የመጣች ማህበር ላይ። እዚሁ ማህበር ላይ ስትመጣ እኔን አዳርጋ ስናወራ ማህበር ስትገባ ያማታል። በውጭ ስትወጣ እኔ ያስጠልቶኛል ማህበሩ ትለኛለች። የሆነ ለዋ ላይ ያለው ተቃራኒ ስለሆነ መግባት አትፈልግም እና እሷ ልጅ ብዙ ዋጋ ከፍላለች ሆነን ለመናገር ያው በዚህ አጋጣሚ እህቷም ፍቅርተ ማርያም ወይም ሩቃ የምትባለውን እህቷ ብትሰበስባት መልካም ነው ብዬ አስባለሁ።
4 ዓመት የሰራችውን ብር ለማን ነው የሰጠችው? ተበላች የምትይው ወደዚህ እየላከች ነው ወደ ኢትዮጵያ ወይስ እዛው ላሉ አሰሪዎች?
ኢትዮጵያኖች አሉ እዛው። አሁን ለምሳሌ እኔ ደሞዜ ደርሶ የሚልክልኝ ሌላ ሰው ነው።
በወንድ የተበላች የምታውቂያት ጓደኛሽ ወይ እህትሽ ማለት እዛ አሁን ከምትያቸው ከማህበሩ አባላት በቃ እንዲህ አጭበርብሮ ሸውዶ የሆነ የውሸት ታሪክ ነግሮ በጣም የበላት ሴት የምታውቂያት ካለች ንገሪኝና ለሌላው ማስተማሪያ እንዲሆን።
ያው ስሟን እንግዲህ ወይ መገለጽ አትፈልጊም።
አይ ስም አትንገሪኝ፣ story ውን የሆኑ ሴቶች እንዲማሩበት። ምክንያቱም አሁን አንቺ ማህበር ላይ ያሉት ሴቶች ብቻ አይደለም ይሄን ቪዲዮ የሚያዩት። ሲጀመር የኔ subscriber ኦች 70% የማዳም ቅመሞች ናቸው እና በጣም ብዙ የማዳም ቅመሞች ይከታተሉኛል እና በጣም በቃ ተሸውዳለች፣ በቃ አደገኛ መሸወድ ብለሽ የምታስቢው ታሪክ ካለ ንገሪኝና እንጨርስ።
ያው 100% እኮ እንደዛው ነው። ሴት ልጅ እውነት ለመናገር በስደት ያሉ እህቶቻችን የሚያወራቸው ሰው ሁሉ የእነሱ ይመስላቸዋል እና በጣም ነው ቶሎ ብለው የሚጎዱት። እህቴ ሰላም አደርሽ እንዴት አለሽ የሚላቸው ቶሎ ብለው ነው፣ ደካማ ጎን ስለሆኑ ቶሎ ብለው ነው የሚቀርቡት እና ብዙዎቹ ናቸው። አንድ ሁለት የሚባሉ አይደለም። የአመትም የ2 አመትም ብራቸውን ወስዶ ስልኩን የሚያጠፋ አለ። በዛ ላይም ደግሞ የእሱን ፎቶ ሳይሆን የሌላ ፎቶ ልኮ የሚያወራም አለ እና ብዙ
የሰው ፎቶ ቆንጆ ወንድ ፎቶ እየላከ ራሱ ግን ሌላ ሰው ነው፣ እንደዛ አድርጎ የሚያጭበረብርም አለ።
አዎ እና ያው ብዙ እህቶችም የማውቀው አንድ እህታችንም አሁንም አለ የምታወራኝ አወራቸዋለሁ እና ያው ከማህበሬ ወይም ከልጆቼ ስራ አልርቅም እና እሷ ስታስተምረው ትምህርት እየተማርኩ ነው ይላል። ብሩ ወደ እሱ ስትልክ ማለት ነው። ግን እሷ ብሩን ስታቆም ስልኩን ዘግቶ ጠፋ።
ልክ ገቢው የተቋረጠ ቀን ብሎ ካረጋት ጠፋ።
ጠፋ።
ለብሩ ብሎ ነበር የሚያወራት ማለት ነው።
አዎ ብዙ እህቶቻችን እውነት ለመናገር በስደት ያሉት ለራሳቸው ሳይሆኑ ለሰው ነው የሚሆኑት። ለቤተሰብ ይሆናሉ። በተለይ ለታመሙትም አሁን አንድ ሰው ታሞ ወይም ቤተክርስቲያን ይሰራ፣ ብዙ ቤተክርስቲያን መስጊድ የተሰራ አለ። ብዙ ታማሚዎች የወደቁ የተነሱ አሉና
እኔም ስለምሰራ ነው የቤተ ክርስቲያን ማስታወቂያዎች ስለምሰራ በጣም ብዙዎቹ ይደውላሉ። እንደዚህ ለቤተ ክርስቲያን እኮ ልንሰጥ ብለን ምናምን ይሉኛል። እና ብቻ እግዚአብሔር አምላክ በያሉበት ሁላችሁንም የማዳም ቅመሞች ይጠብቅልን።
እውነት ነው።
እንግዲህ እግዚአብሔር ለሀገራችሁ በሰላም ያብቃችሁ፣ ጤናችሁን እግዚአብሔር ይጠብቅ። ሌላ ምንም ማለት አንችልም። የምትሰሩትን ደግሞ ለባዳ አታስበሉ ባካችሁ፣ ንቁ ንቁ። ይህንንም የተናገርን by the way አይሰሙም እንግዲህ ምክንያቱም አንደኛ ቪዲዮ ሁሉም ጋር አይደርስም። ሁሉም የማዳም ቅመሞች ጋር እንዲደርስ በሚቻለው መጠን share ይደረግ፣ ግን ሁሉም ጋር አይደርስም። በዛ ምክንያት ያው ብዙዎቹ ደጋግሞ ደጋግሞ ይበላሉ። እኔም ጋር መጥተው የሚያለቅሱ አሉ። እንዲህ በልቶኝ ጠፋ እኮ መሌ ምናምን። እኔ ደግሞ ፖሊስ የህግ ሰው ስለሆንኩኝ እነሱ እንደነገሩኝ ሂጄ ሰውየውን አንቄ የሚይዘው ምናምን ይመስላቸው የዋ ይሆናሉ። ምክንያቱም ኢትዮጵያ ውስጥ እዚህ አንድ ክፍለ ከተማ ውስጥ ቁጭ ብለን እንኳን መገናኘት ከባድ ነው። አንደኛ ቴክኖሎጂያችን የረቀቀ አይደለም ሰዎችን ለመያዝ፣ እንደገና ዲጂታል መታወቂያችን ገና አሁን ነው እየተስተካከለ ያለው ምናምን። አሁን ውጭ ሀገር አንቺ ዲጂታል መታወቂያ ካለሽ አንቺን ለመያዝ ያቺን PIN code ብቻ መበተን ነው። የ ID ቁጥርሽ ስትበተን የትም ቦታ ካሜራው አድኖ ያገኝሻል። እኛ ሀገር ያ ነገር ገና ስለሆነ በዚህ ሀገር ላይ ወንጀል አይደለም እንደዚህ የማዳም ቅመም በልቶ ስንት ወንጀል ሰርቶ ይደበቃል ሰው። ስለዚህ ለማንኛውም ግን እናንተ ራሳችሁን ጠብቁ። ገንዘባችሁን ዝም ብላችሁ የጠየቃችሁ ሁሉ ወይም ያወራችሁ ሁሉ የእናንተ ሰው አይደለም፣ አትመኑ። እወዳችኋለሁ። በያላችሁበት ጤናችሁን ሰላማችሁን እግዚአብሔር ይጠብቅ። Subscribe ያላረጋችሁ subscribe ማድረግ እንዳትረሱ። ስጦታ ለኔ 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 እንግዲህ guys ስጦታ አለ እያለች ነው። እስኪ እሺ አምጪልኝና ሊዮ እስኪ።
እሺ ይሄንን ስጦታ ያሰብኩት ያው መሌ እንግዲህ ሀገር ጠባቂ ነው፣ አባትም ነው፣ ብዙ ኃላፊነት የምትወጣ ነው። ያው ቤተሰብ ገወኝ በጣም ነበር ወታደር የምፈራው እና ያው አባቴን ታሞ ሁላ ይወስዱት ነበር እስር ቤት፣ በጣም ነው የምሸሸው እና እንደዚህ ወጥተህ ህብረተሰቡን ስታጽናናቸው የሆነ እንደ ወታደርንም ሁሉንም መጠጋት እንዲችሉ ወታደር ማለት ወይም ፌዴራል ማለት ደግሞ ሀገር ጠባቂ ወንድምም ነው፣ አባትም ነው፣ ሀገርም ነው፣ መከታም ነው ሀገራችን ለምየ ኢትዮጵያ። እና ያው እነኛን በምታደርገው በጣም ደስ ይለኛል።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ በእውነት thank you። ቤተሰቦቼ እንግዲህ እንከፍተዋለን ስጦታውን፣ ያው እናንተ ማየት ስላለባችሁ። እውነት ለመናገር እግዚአብሔር በሚያውቀው እሷ እንደምትለው ያንን ያህል ትልቅ የሚጋነን ነገር አልሰራውም። ግን ያው በተቻለኝ መጠን military የለበስነው ህዝብ ለማገልገል ነው። ስለዚህ ይሄን ደግሞ military ያለበሰን ህዝብ ወደን በፍቅር ማገልገል አለብን ብዬ ስለወጣ ወደ ሚዲያ የስጦታ መጥቶልኛል። እስኪ የእናቴ በጣም ደስ ይላል። በጣም ደስ ይላል። እግዚአብሔር ያክብርልኝ በእውነት። እናንተም የማዳም ቅመሞች ሁላችሁም እንደላካችሁልኝ ነው ማስበው ይሄንን። ስለዚህ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። በጣም የሚያምር ስጦታ ነው የመጣልኝ። ስለዚህ ኪዳነ ምሕረት ዛሬ ቤቴ ገብታለች ማለት ነው። እድለኛ ነኝ። ደግሞ የሚገርማችሁ ነገር ይሄንን ስጦታ ስትሰጠኝ ወይ ይሄን ቪዲዮ ስንቀርጽ ዛሬ ቀኑ 16 ነው። ኪዳነ ምሕረት ነው። እንግዲህ መገጣጠም ጾም እንደ ትላንት ተያዘ የገና ጾም ዛሬ ቪዲዮ እየቀረጽን ነው። ስለዚህ ይሄ ደስ የሚል መገጣጠም ነው፣ ለበጎ ነው። እግዚአብሔር ይስጥልን። በጣም አመሰግናለሁ። ተገብቶኝ ባይሆንም ከፍ ብዬ አመሰግናለሁ። ቤተሰቦቼ የዛሬው ቆይታችን ይህንን ይመስል ነበረ። እንግዲህ ዛሬ በጣም ደስ የሚል ቆይታ አድርገናል። በጣም እርግጠኛ ነኝ እናንተም እንደተማራችሁበት እንደተደሰታችሁ እርግጠኛ ነኝ። የማዳም ቅመሞች ደግሞ ከዚህ ብዙ እንደምትማሩ አምናለሁ። ይህንን ስቱዲዮ ደግሞ ስፖንሰር በማድረግ እንዲሁም ደግሞ ይህን ቦታ ደግሞ የተባበረን Creative Image ነው። Creative Image ሰርግ፣ ልደት፣ ክርስትና ካለባችሁ እዚህ ስር በማስቀምጥላችሁ ስልክ ደውሉ። አድራሻቸው 4 ኪሎ ነው። በጣም በጥራት ይሰሯችኋል። እኔ ምስክር ነኝ። Subscribe ያላረጋችሁ subscribe አድርጉ። እንዲሁም ደግሞ የእህቴን የሲሳይን ወይም የወለተ ማርያምን YouTube account እዚህ ጋር አስቀምጥላችሁ YouTube ቻናሏን ማለት ነው። መዝሙር ትለቅበታለች። አበረታቱልኝ። በእርግጠኝነት ደግሞ እንደምታግዟት እርግጠኛ ነኝ። እወዳችኋለሁ። በሌላ ስራ በሌላ አዲስ ቪዲዮ እስክንገናኝ የሳምንት ሰው ይበለን። መሌ ፌዳው ነኝ። ሁሌም እንደምለው ፍቅር ያሸንፋል። ሰላም ሁኑልኝ።